Out of touch with its own scholastic roots ማለት ነው። በራሱ መንገድ የነዛ የቀደሙ ስለ ጸጋ ያስተማሩ ሰዎችን ትምህርት retrieve ነው፣ ከዚህ ውስጥ ይውጣ አሉ እውነተኛ። ምክንያቱም ሁል ጸጋ የለም የሚባል ነገር ስለሌለ ማለት ነው። ጆን ካልቪን reply to ሳዴሌቶ፣ ለሳዴሌቶ በሰጠው መልስ ላይ ጆን ካልቪን፣ ሳዴሌቶ ማለት እንዳልኳችሁ ካልቪን እንትን ሆኗል ብሎ ነው። ካልቪንን ወጥቷል ብሎ፣ የለም ብሎ ቁጭ ብሎ ወደ ሮም እንመለስ ብሎ ሰውስ ቤት ጀኔቭ ያሉትን ቅዱሳን ሰበሰበ ማለት ነው። ወደ ሮማን ካቶሊክ እንመለስ ብሎ ከዛ ካልቪን መልስ ሰጠበት። With this universal Catholic፣ ካቶሊክ ማለት ሮማን ካቶሊክ ማለት አይደለም። ካቶሊክ የሚለው ቃል ዓለም አቀፋዊ ማለት ነው። አንዲት ቤተክርስቲያን የምትለው ማለት መጽሐፍ ቅዱስ ላይ አንዲት ካቶሊካዊት ቤተክርስቲያን የምትባለው እዛ ሐዋርያት እዛ ጉባኤ ላይ ካቶሊክ የተባለው ቃል የሮም ካቶሊክ church አሁን ያለችው አለ ማለት ሳይሆን በጠቅላላ ቅዱሳን ያሉባትን ለማለት ነው። So universal church, we deny that we have any disagreement፣ ከእሷ ጋር ተጣልተናል እኛ አላልንም ከአንዲቷ ቤተክርስቲያን። Nay, rather as we revere her as our mother፣ reverence አለን እናከብራ። So we desire to remain in her bosom ማለት በእቅፎቿ እንደማለት ውስጥ እንዳለን ነው የምናውቀው። እኛ የአንዲቷ የእውነተኛይቷ በክርስቶስ ብቻ የሚያውቃት በመንፈስ ቅዱስ የተጠመቅንባት የአንዲቷ ቤተክርስቲያን የሐዋርያት ቤተክርስቲያን አባል ነን ማለት የግድ የእነሱ church አባል ስትሆኑ ነው የሚል ትርጉም የለም። እነዚህ fact ኦች ይኸውላችሁ፣ Sadore's opinion was not merely his own but was shared by many in the papacy፣ በጳጳስ ውስጥ በጳጳስ የሆኑ reformed የሆኑ ሰዎች። The reformers were heretics introducing new doctrine to the church. For that reason they were not Catholic, but their modernization betrayed the church universal. To make matter worse, they created discord when the Catholic Church stood for concord. Truth is always one. Sadore remained the Geneves, but falsehood is varied and multiform. ከዛ ሳዶሬ ይሄንን ስላለ፣ ሳዶሬ ይሄንን ብሎ ከጳጳሶቹ ጋር ተስማምቶ በቃ መውጣት የለብንም፣ መገንጠል የለባትም፣ አንዲት apostolic ቤተክርስቲያን አለች ለማለት ማለት ነው። So ወደ ርዕሴ እመለሳለሁ። ለእናንተ ሁሉ መልስ መስጠት ስለማይቻል ማለት ነው። ምክንያቱም ሁሉም ሰው ይዞ አይኬድም።
ይቅርታ፣ ወደ ዋናው ሀሳብ ግባ። ማለት ይሄኛው በቃ እኔ ፈጠርኳችሁም ይላሉ ትንሽ ቆይተው። ስለዚህ መተው ነው ይሄኛው እና ወደ ዋና ሀሳባችን እንያዝ።
በቃ ስህተታቸው እንዲያውቁት ነው። ማንም እንደዛ እኔ በዋናነት ይህንን እየተናገርኩ ያለሁት ለክርስቲያን ወንድሞች የምናገርበት ምክንያት እንደዚህ ይሄ argument ኣቸው false እንደሆነ ስለማውቅ ማይሰራም በቃ የቀራ ካቶሊኮች አያደርጉትም። Actually እዚህ ያሉት አሁን አዲስ በጎ ዘማቾቹ ነው እንጂ ያነሱት ካቶሊኮች እንዲህ አይሉ ወደ concept ኡ መጥተዋል። ካቶሊኮች ከካቶሊኮች ከሚደረግ ውይይት by the way ድነት ያድናል ወይስ አያድንም ምናምን በሚለው issue ላይ ነው እንጂ ሉተር እንደዚህ ነው፣ ሉተር ቄስ አይደለም ብሎ አይጀምሩልን። ሉተር ካቶሊክ እንደሆነ ማንም ሰው ያውቀዋል። ግን ምን አይነት ካቶሊክ ነው? የበራለት እውነተኛ ካቶሊክ፣ የዳነ ካቶሊክ፣ ካቶሊክ ትለወጥ ያለ ተሐድሷዊ ነው። ከሉተር በኋላ የተነሱ ወንጌላውያን ሁሉ በቅዱሳት መጽሐፍት ላይ ያለን እንጂ ዝም ብለን አይደለም። የሉተር ሀሳብ ትክክል ነው ብለን ስለደገፍን ማለት ነው። ስለዚህ ያን እንዲታወቅ ነው። እዚህ ያሉት ግን ገና አዲስ በጎ ጦርነት አዲስ ዘማቾች ስለሆኑ የ500 ዓመት 400 ዓመት የተዋጋ ነው ተሐድሶ reformer ኦች የተዋጋ already የተመታ ሀሳብ ነው። ጌታችን ኢየሱስ ክርስቶስ ለአንድ ጊዜ ለመጨረሻ ጊዜ መስዋዕት እንደሆነ እናምናለን። እንደ አዲስ እንዲይሰዋል መሰዊያ ምናምን ምናምን የሚሉ concept ኦች በቀጥታ ከካቶሊክ እየተቀዱ እንደሚመጡ ያውቃሉ። እዚህ ማለት ነው እንግዳ ሆኖባቸዋል ለጥንታውያን ኦሪየንታሎች ራሱ እዚህ ያለው ቲክቶክ ያለው ውስጥ እንግዳ ነው። ግልጽ ነው። የካቶሊክን ትምህርት የሚያውቅ ሰው እንዴት እንደሆነ አንደኛ strong ነው። እውነት ለመናገር ካቶሊክ ቴዎሎጂ ደግሞ ጠንካራ ስለነበረ እነ ሉተር እነ ካልቪን ከዛ ውስጥ ወጥተው ሲያስተምሩ ከቀላል ነገር ውስጥ አይደለም የሚወጡት። በጣም deep ከሆነ፣ sophisticated ከሆነ እና በጣም western world ን conquer ክርስቶስ ጉዳይ ላይ ልላችሁ የማንም አይደለም። የነገረ ክርስቶስ ጉዳይ ላይ ይታወቃል። ስለዚህ እኛ ምንድን ነው የምንለው? ጌታችን ኢየሱስ ክርስቶስ ማን ነው? ደህንነት በተመለከተስ ምንድን ነው የሚለውን ሀሳቦች ላንሳላችሁ። ጌታችን ኢየሱስ ክርስቶስን በተመለከተ በሁለት መሰረታዊ መንገድ በቤተ ክርስቲያን ውስጥ እንማራለን። በሁለት መሰረታዊ ወይም የክርስቶስን Christology ን ማለት ነው። አንደኛው the work of Christ፣ የጌታችን የኢየሱስ ክርስቶስ ስራ፣ and the person of Christ ብለን እንከፍለዋለን። ወይንም the person of Christ፣ ክርስቶስ ምን ሰራ፣ ማን ነው as a person ማለት ነው። Who is he? ማን ነው? ምን ሰራ፣ ምን አደረገ? What is the work of Christ in your salvation? Sophisticated የሆነ በጣም ጠንካራ ትምህርት ነው። ወንጌላውያን ጋር አለ፣ Reformed teaching ውስጥ አለ፣ ሉትራኖች ጋር አለ፣ በደንብ ሜኖናይቶች ጋር ምናምን ይማራሉ አለ። Atoning work of Christ። ከዛ በኋላ person of Christ ጋር እንመጣለን። አሁን በመካከላችን የተነሳው issue በእርግጥ የተነጣጠሉ አይደለም። እነዚህ fact ኦች በኢየሱስ ክርስቶስ ስራ ከ person ኡ የተነጠለ ነው እያልኳችሁ ሳይሆን ለትምህርት ግን በሁለቱ መንገድ ነው የምናያቸው። ስለዚህ የኢየሱስ ክርስቶስ ስራ ሲባል ማነው? ለምን ሞተ? በሱ ስራ ምን እናገኛለን? አሁን ምን ይሰራል? እንዴት ምን እየሰራ፣ የእኛን ደህንነት በተመለከተ ጉዳይ ጌታ ኢየሱስ ክርስቶስ accomplish ያደረጋቸው ነገሮች ምንድን ናቸው የሚሉትን ነገሮች in depth በጣም በ detail የምናየው የምናምንበትም ነገር የምንማረው ነው። ሌላው person ኡ ማን ነው? እሱ ራሱ ማን ነው ሲባል የሚነሱ ጥያቄዎች ይነሳሉ ማለት ነው። Who is he የሚለው ማለት who is Christ የሚለው። ስለዚህ እሱ አምላክ ነው እንላለን። እሱ ሰው ነው እንላለን። ይህ አምላክ ሰው ነው የሚለው ሀሳብ፣ በተለይ አምላክ ነው የሚለው ሀሳብ settle ያደረገ fact። አሁን አንዳንድ ወንድሞች፣ አሁን ስለኛ ነው የማወራው ወገኖች፣ መስማትም ከታች ሆናችሁ ሌላ ነገር የምትጽፉ ሰዎች መቀጠል ትችላላችሁ። በእኛ መካከል አንደኛው ማወቅ ያለብን ነገር ኢየሱስ ክርስቶስ በምድር ላይ ሰው ብቻ ነበረ፣ ኢየሱስ ክርስቶስ በምድር ላይ ሰው ብቻ ነበረ፣ ኢየሱስ ክርስቶስ በምድር ላይ አምላክ አልነበረም ምናምን የሚሉ ሀሳቦች፣ የመጀመሪያው ጥያቄ የምንጠይቀው ጥያቄ ኢየሱስ ክርስቶስ አምላክ ካልነበረ አምላክ እንደሆነ እንዴት አወቃችሁ? እንዴት አወቀ ዮሐንስ? አምላክ ነው ብሎ ሲጽፍ እንዴት አወቀ? አያችሁ፣ የመጀመሪያው ጥያቄ የምታነሱት መሰረታዊ ጥያቄ ማለት ለእንደዚህ አይነት ሀሳቦች እንዴት አወቀ ዮሐንስ ኢየሱስ ክርስቶስ አምላክ ነበረ ብሎ ራሱ ጽፎ ቢሆን ማለት ነው፣ አምላክ አይደለም ብሎ ራሱ ጽፎ ቢሆን አምላክ ነበረ ለማለት በምን አወቀ? አያችሁ፣ አሁን እነሱ ዮሐንስ information ተራ ዝም ብሎ information ማለት I know that Jesus Christ was God፣ እግዚአብሔር እንደነበረ አውቃለሁ። ምንም እንኳን አሁን ምድር ላይ ሰው ብቻ ቢሆንም አምላክ ነኝ ስላለ አምነውት ነው የጻፉ። አምላክ ነኝ ስላለ በቃ አምላክ ነበረ ማለት ነው። በ information ደረጃ ነው እያልኳቸው ያለሁት ማለት በመረጃ ደረጃ እሱ እኮ እግዚአብሔር ነበረ ብለው ነው ያወቁት አይደለ? እንደዛ አይደለም የሚጽፉት። Witnessing ኣቸውን ነው የጻፉት። ምንድን ነው ያሉት? እግዚአብሔርን ነው encounter ያደረግነው እያሉ ነው የጻፉት። ገብቷቸዋል። ሲያዩት ለምሳሌ ማነው ቶማስ ጌታዬ አምላኬ ብሎ ሲለው፣ አንድ አይሁዳዊ ጌታዬ አምላኬ ብሎ ልክ እጁ ቁስሉን አንተ ጌታዬ አምላኬ ብሎ ሲል clearly እግዚአብሔርን encounter አድርጌያለሁ እያላ ነው ብሎ ነው ዮሐንስ የጻፈልን። አያችሁ፣ ዮሐንስ 20 የዮሐንስ መጽሐፍ ላይ ስትመለከቱ፣ ዮሐንስ ወንጌል ላይ ስትመለከቱ ዮሐንስ argument ኦቹ እነዚህ ናቸው። እሱ እግዚአብሔር ነው ሊለን በታሪክ ውስጥ ክርስቶስ የሚባል እኔ የሚል person walk ሲያደርግ truly God truly ማን ነበረ የሚለውን ነው witness አድርገው የጻፉልን ነው እያለን ያለን። ለእነዚህ ወንድሞች ግን ኢየሱስ ምንድን ነው መሰላችሁ? ለእነዚህ ወንድሞች ኢየሱስ ክርስቶስ እንትን ነው በመረጃ ደረጃ። ፓስተር ከቻልክ mic ን off አድርግ። ፓስተር እኔ እምቢ ስላለኝ ነው። እና አይነት አይደለም መጽሐፍ ቅዱስ እንደዛ አይደለም ጸሐፍቱ የጻፉት እንደዛ ሳይሆን ቃል ነበረ ብለው ነው የጀመሩት። ዮሐንስ ሲጽፍ እግዚአብሔር ነበረ ብሎ ነው የጀመረው። በእግዚአብሔር ዘንድ ነበረ ብሎ ነው የጀመረው። ሁሉን ፈጠረ ብሎ ነው የጀመረው። ሁሉን ሰራ ብሎ ነው የጀመረው። Introduce ሲያደርጉን ይህንን ምን እንለዋለን? Christology from above እንለዋለን። ሁሉም የቅዱሳት መጽሐፍ ጸሐፊዎች የሆነ ሰው ወደ አምላክነት አደገ ብለው አይደለም የጻፉት። From God ወደ humanity መጣ ብለው ነው የጻፉት። ይህ መሰረታዊ ነው። Christology from above ነው ምን ማጥና እንጂ ሰው እያዩ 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 አምላክ እንደሆነ ደርሰውበት አይደል። አጻጻፋቸው እንደዛ አይደል። አረዳዳችሁም እንደዛ ከሆነ በጣም seriously ነው Christ ን miss የምታረጉት። ከእግዚአብሔር ዘንድ የነበረ፣ እግዚአብሔር የነበረ፣ ሁሉም በሁሉ የሆነ፣ ሁሉን የሰራ፣ the source of life፣ የህይወት ምንጭ የሆነ፣ የሁሉ ባለቤት የሆነ መጣ ነው ያሉ። አስቼ መጥቷል። አስቼ ልጥር ትመንት ናቸው ሶስቱ አካላት። ይህ እንግዲህ ከዚህ ትምህርት ሊወጣብን ይችላል። ቀቢ አለ፣ ተቀቢ አለ፣ ቅባት አለ። Fully fully ማለት ነው። ከቅባቱ ተካፍለናል፣ እኛ ጠጥተናል፣ አግኝተናል። Holy Spirit in portion አይደለም Christ ላይ ያለው፣ in fullness ነው ያለው። He is anointed one ማለት አንድ የምትለው ቃል ራሱ የለች የተቀባ ነብዩ የሚል ስም አለው። ነብዩ ነው እንጂ ዝም ብሎ ተራ ነብይ አይደለም። ኢየሱስ ከነቢያት ሁሉ የሚጠበቀው are you the prophet፣ አንተ ነብዩ ነህን? ክርስቶስ ነህን? ነብዩ ነህን ማለት prophet እግዚአብሔር እንደ ሙሴ በህዝቡና በእግዚአብሔር መካከል ሆኖ የሚገባ፣ ሙሴ ምሳሌ ነው እንዳልኳችሁ፣ በእውነተኛው የሆነው እስከሚመጣ ድረስ፣ እውነተኛው ነቢይ በሚመጣና በእስራኤል በ community of God ወይም በእግዚአብሔር ህዝብ በእኛና በእግዚአብሔር መካከል ገብቶ የሚያድነን መሲያችን መስፍናችን ሆኖ እስከሚመጣ ድረስ የሚጠበቅ አንድ እኔ የሚል person ነው እሱ። እሱ ነው የገባው ወደዚያ። ዝም ብለው እዚህ ቁጭ ብለን መጽሐፍ ቅዱስ እያነበብን አጥንተን አጥንተን ኢየሱስ ሰው ነው፣ ሰው ነው፣ ሰው ነው፣ አንድ ነን፣ አንድ ትምህርቱ በደንብ እናውቀዋለን። By the way እኔ አሁን ከእንትን በላይ እንዳንሄድ ማለት ነው፣ እነሱ ከተናገሩት በላይ እንዳንሄድ እንጂ በደንብ የሚታወቅ metaphysical ነገር ያለው የነ ፒተር ኬንየን፣ ፒተር ኬኔት ሄጊን የሚባሉ ሰዎች፣ ከዛ በኋላ አልፋችሁ ወደኋላ ስትሄዱ ዝም ብሎ philosophical የሆኑ ከግሪክ ፍልስፍና ትምህርት Gnosticism አይነቶች ጋር የሚዛመድ፣ ኢየሱስ በስጋ እንደመጣ ክዶ የኢየሱስን ሰብአዊ ማንነት truncate አድርጎ ኢየሱስን ራሱ ኢየሱስ ሰው ነው ካለ በኋላ ሰውን ደግሞ ሌላ ፍጡር ነው፣ ልክ ሰው መንፈስ ነው ምናምን የሚል ሁሉ ትምህርት የተቀነጃጀበት የተቀነባበረ እንደሆነ እናውቃለን። አሁን ግን for the sake እቅፍ ያለው ልጅ ተረከው ነው የሚለው መጽሐፍ ቅዱስ። ተረከው የሚለው ቃል ሰበከው፣ narrate አደረገው ማለት አይደለም፣ official አደረገው ማለት ነው። እግዚአብሔርን ያየው የለም ብሎ ነው የሚጀምረው ዮሐንስ። ደስ ይለኛል። ሙሴን ምናምን ምናምን እንግዲህ አስቧቸው፣ አዳምን አስቡት። አዳም እሱን ሁሉ እግዚአብሔር እስከዛሬ ያየው የለም ብሎ ነው የዘጋው። ደስ ይለኛል። ይህ አባባል በህይወቴ ከሚያስደስተኝ ነገር እግዚአብሔርን ያየው ማንም የለም በእቅፍ ያለ አንድያ ልጁ እሱ ተረከው የሚለው ሀሳብ make him official ወይንም ምን አደረገው? ገሃድ አወጣው፣ ገለጸው፣ አሳየን፣ ተገለጠ ማለት ነው። Public አደረገው። እግዚአብሔር በሰዎች መካከል ገባ፣ አደረ፣ አማኑኤል ሆነ፣ እግዚአብሔር ከኛ ጋር አለን ማለት ነው። በደንብ እያሰማ ስለዚህ incarnation ሁልጊዜ የምንረዳው ትስጉት ይሉታል የግዕዝ ቋንቋ ተናጋሪ ክርስቲያኖች፣ ወይንም ሰገወ ይሉታል አንዳንድ ጊዜ። እኔ ብዙ እንግዲህ እሱ ጋር አልሄድም። እኛ incarnation የምንለው ወይንም ቃል ስጋ ሆነ የምንለው አባባል ነው። እንዴት ሆነ የሚለው ሀሳብ መነጋገር እንችላለን። Because መጽሐፍ ቅዱስ እሱንም በግልጽ በመንፈስ ቅዱስ አማካኝነት እንደተጸነሰ ስለሚነግረን ማለት። ከእንዴት ሆነ ግን ለምን ሆነ ወደሚለው ሀሳብ ስንመጣ፣ ለምን ሰው ሆነ፣ አምላክ ለምን ሰው ሆነ ወደሚለው ሀሳብ ስትመጡ፣ በለምን ሰው ሆነ በሚለው ጥያቄ ውስጥ ቀጥታ የምትገቡበት ትምህርት የነገረ ድነት ትምህርት ይሆናል። እንዴት ሰው ሆነ ወደሚለው ጥያቄ ከገባችሁ ሳታውቁት ወደ ነገረ ማርያም ወደ ምናምን ሁሉ ልትገቡ ትችላላችሁ። እንዴት ሰው ሆነ የሚለውን ነገር እሱ ሲፈላሰፉ ነው አያችሁ። ነገር እዚህ ጋር ጥለውት ዋናው እግዚአብሔር አምላክ ለምን ሰው ሆነ የሚለውን ትምህርት ትተውት እንዴት ሰው ሆነ ሲሉ እንትን ነስቶ በልቶ ጠጥቶ ምናምን ውስጥ ገቡ። መጽሐፍ ቅዱስ እዛ ላይ በጣም mysterious ስለሆነ ይላችሁ ማወቅ የለብንም እያልኳቸዋል። Mysterious ስለሆነ የቅዱሳት መጽሐፍ ጸሐፊዎች በዚህ ጉዳይ ላይ አይደለም focus ኣቸውን የቀጠሉት። ተዉት እሱን። ሐዋርያው ጳውሎስ በአዲስ ኪዳን ጽሑፍ ውስጥ every detail of New Testament writing ኦች በኢየሱስ ክርስቶስ የመስቀል አገልግሎት ጋር ነው የጀመሩት። ለምን እንደመጣ ስለሚያውቁ ማለት ነው። ከሞቱ ነው እየተነሱ። ለምሳሌ ጳውሎስ ስብከቴ ይላል ምንድን ነው ይላል? የኢየሩሳሌም አገልግሎት ያላቸው የኢየሱስ ክርስቶስ አገልግሎት ምድር ላይ ያገለገለው አገልግሎት አለ። The last ministry የምንለው የኢየሩሳሌም አገልግሎቱ አለ። የሞተበት፣ ብቻውን ሄዶ የተሰቀለበት፣ ከዛ ነው የጀመረው። ስብከቴም ምኔም የመስቀሉን ቃል በመናገር ያለው ማለት ነው። Preaching of the cross ማለት ነው። እንደው ደስ እንዲላችሁ ነው ብዙ ትረካ ታሪኮቹ ወደኋላ ገብተን ዛሬም የምናጠነው እንጂ New Testament writers sprint አድርገው የሚነሱት ከኢየሩሳሌም አገልግሎት ከመስቀል ነው የሚጀምሩት። Because they know why he was ለምን እንደተወለደ ስለሚያውቁ፣ ለምን እንደሞተ ስለሚያውቁ ማለት ነው። እንጂ ቁጭ ብለን ቃና ሲሄድ እነዚህ እንትን እያልኳቸው አይደለም። ትምህርት እንማራለን፣ ግን በመሰረታዊነት ወንጌላችንን ስንሰብክ virtue of preaching የሚባል አለ። Virtue of preaching ማለት ሐዋርያት ስራ መጽሐፍን ቁጭ ብላችሁ ስብከቶቻቸውን ልቀሙ። መጀመሪያ የጴጥሮስን ስብከት፣ የጳውሎስን ስብከት ለብቻ ለብቻ ልቀሙና የአዲስ ኪዳን ሰዎችን የሚያድነው ስብከት የቱ እንደሆነ እናገኘዋለን። ምን ማለት መሰላችሁ? የሐዋርያት ትምህርት center ኡ ማለት ነው። የሐዋርያት ትምህርት center ኡ እንትን አይደለም፣ እዛ ነው የምታገኙት። በኢየሱስ ክርስቶስ ስም በማመን ደህንነት ይገኛል የሚለው ትምህርት ላይ ነው ያለው። Book of Acts ይህንን ነው የሚያስተምረው፣ እስከ ዓለም ፍጻሜ ኢየሱስን በመስበክ ሰዎች እንደሚድኑ። ስለዚህ who is he? ጥያቄው ይሄ ነው። ማን ነው? ከዛ በኋላ incarnation፣ ሁልጊዜ የኢየሱስ ክርስቶስ ስጋ መሆን፣ ቃል ስጋ መሆን ሆነ የሚለው ሀሳብ ደስ ይላል። Transformation አይደለም Only Jesus ኦች እንደሚሉት ወይንም ሰባልዮሳውያን እንደሚሉት ወይንም ደግሞ የፕራክሲስ ትምህርት እንደሚለው ማለት ነው። ምን ማለት መሰላችሁ? Transformation ማለት form የሚል ቃል አለ። Form ማለት ቅርጽ ማለት ነው። Form የሚለው ቃል ቅርጽ ነው። Trans የሚል ቃል ያለ እንግሊዝኛ ቆንጆ ቃል ስለሆነ ነው የምነግራችሁ። Trans የምትለው የእንግሊዝኛ ቃል ሁልጊዜ የምታሳየው ከአንድ ነገር ማለፍን ነው የምታሳየው። ለምሳሌ ከ port ወደ port ስትሄዱ በትራንስፖርት ትላላችሁ። ከመጨረሻ አልፍ ብሎ ሰው ሲሄድ transcend ይላል። ህልቆ መሳፍርት የሌለው እንላለን። ለምሳሌ እግዚአብሔር transcend ነው እንላለን። ከመጨረሻ ያለፈ ማለት እውቀት ከተባለ ከእውቀት መጨረሻ ያለፈ አምላክ ነው። Transcend ነው። መልክ ውበት ከተባለ ከውበት በላይ ነው። ውበትን define ያደርጋል። Transcend ነው beauty ው እንላለን። ስለ እግዚአብሔር ስናወራ ፍጻሜ የሌለው። Transform የሚለው ሀሳብ ሮሜ ላይ ጳውሎስ ተጠቅሞታል። ይህንን ቃል ታደሱ ተለወጡ ያለው ማለት ነው። በአእምሮ መታደስ ተለወጡ ያለው ቃል ማለት ነው። Transform your mind, form the way you think ማለት እንደ አእምሮ ሀሳባችሁ የሆነውን ሮሜ ላውጣውና ምን ብሏል ጳውሎስ? ሮሜ 12 ላይ ይመስለኛል። ሮሜ 12:1 ላይ አይደል የሚታወቅ ቃል? Do not conform ይላችሁ form ብያቸዋለሁ። Transform እና conform። Con ማለት ከአንድ form ጋር፣ ቅርጽ ጋር፣ shape ጋር ማለት ነው። Conform የሚለውን በግሪክ ሶሶዚማቶ ብሎ ይፈተዋል። Do not form ስለሆነ ማለት ነው። ሶማቶ የሚለው ስጋ somato form እንል የለ፣ ከ form ኡ ጋር መገናኛ የስጋ መልክ ማለት ነው። Do not conform to this world ማለት ዓለም ከያዘችው የዓለማዊነት ቅርጽ ማለት ነው። የዓለም አስተሳሰብ፣ የዓለም thinking ውጡና but be transform፣ form ኡን አልፋችሁት trans አርጉት፣ ቀይሩት ያለ ተለወጡ ብለን የተተረጎመው አማርኛ by the renewing of your mind፣ አይምሯችሁን በመለወጥ። Change ኡ ያለው እዚህ ጋር ነው፣ ዓለም ላይ አይደለም። ዓለም አትለወጥም። ዓለም እንድትለውጡ የተላክነው እኛ Christ እኛ ነው አይደል የለወጠ፣ ኃጢአተኛውን ነው ያዳነው ያጸደቀው ምናምን እንጂ እኮ ዙሪያችንን። ለዛ እኮ ነው ኢየሱስ ክርስቶስ ደስ የሚለኝ፣ በንግግሮች ውስጥ ደስ የሚል የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ስለዚህ ልባችሁ አይታወክ ነው ያለው እንጂ ዙሪያችሁ አይታወክ አላለም። Christianity so unique። አያችሁ፣ ልባችሁ ምን አይበል አይታወክ፣ if you peace in your heart ነው ያለው እንጂ ዙሪያን አጽድተህ አጥርተህ እንደ United Nation ሰላምን በዓለም ላይ ያመጣሉ ማለት ዓለም እየሞከሩ ይጣሩ አያመጡት። Because there is peace in our heart። ጌታችንን ኢየሱስ ክርስቶስን የግል አዳኛችን አድርገን ስንቀበል ሰላም በልባችን ገባ። ይህ ሰላም ዓለም እንደምትሰጠን circumstantial peace አይደለም። ዙሪያችን በማረፉ ምክንያት የምናገኘው ከጦርነት ከዓለም እንደ ግሪካውያን አይደለም። ከእግዚአብሔር ጋር ስለተስማማን ያገኘነው መንፈሳዊ ሰላም ነው፣ peace ነው። ወደ ሌላ ርዕስ ገባሁባችሁ፣ ወደ ሌላ ስብከት። So ምን ይላል? Transform by renewing of your mind። አሁን የ transform ን part ልነግራችሁ። Form become ነው የሚለው መጽሐፍ ቅዱስ ላይ Christ ን በተመለከተ ስትሄዱ ጆን 1:14 ላይ ነው አይደል? ካልተሳሳትኩ ማለት ነው። The word in the word become flesh, to come into being, to happen, to become ማለት ነው። The word not transformed፣ ከነበረበት form ከነበረበት ቅርጽ ቅድም እንዳልኳችሁ ወደ ሌላ ቅርጽ አልመጣም። He just become የሚለው ሆነ የሚለው ሀሳብ that same word, the word that was creating the world ማለት ዓለማትን ሲሰራ የነበረ፣ sustain ሲያደርግ የነበረ፣ እግዚአብሔር የሚናገርበት እውነተኛ የእግዚአብሔር ቃል የነበረው እሱ ራሱ ስጋ ሆነ። Being, becoming። ይሄ በጣም እኔ ላስረዳው ይከብደኛል። ማለት somehow philosophical ም term ኦች ስላሉት በእነዚህ ቃላት ውስጥ ማለት ነው። Philosophical ማለት አይገባኝም እያልኳችሁ አይደለም፣ ይበቃናል ማለት ነው። ብዙ ለማስረዳት ሲሄድ ከዋናው ሀሳብ እንዳልወጣ ስለምፈልግ ማለት ነው። ምንድን ነው ይሄ becoming የሚለው ሀሳብ ራሱ ትርጉም ስላለው ማለት ነው በእግዚአብሔር ውስጥ። ስለዚህ that same word, that same God, that same Logos active ነው። ደግሞ ደስ የሚለው part አሁን ዮሐንስ ቃል ስጋ ሆነ ብሎ ቢጀምር ጉዳችን ነበረ፣ አይገባንም ነበረ። ለምን መሰላችሁ? Utterance ም ቃል ነዋ፣ ንግግርም ቃል ነው። Utterance ም ቃል ነው የሚባላል ቃል ነው። Substance በቃ ንግግርም ቃል ሆነ፣ ወደ reason ቃል ሆነ። ለዛ ነው አሁን እነዛ ወንድሞች አሁን ያነሳናቸው ሰዎች አንደኛው ትምህርቱ አደገኛው ትምህርት ምን እንደሆነ ታውቃላችሁ? ይሄ የሚናገሩት ቃልን ያምኑታል፣ ቃላቸውን ያምኑታል። መጽሐፍ ቅዱስ object of our faith ማለት ነው። እኔ እንደተናገርኩት እዚህ ውስጥ እስቲ እንደ መስክሩ፣ እንደ ውጫችሁ ከፍታችሁ ከፍታችሁ ራሳችሁ ላይ የተናገራችሁት ነገር ሁሉ ቢሆንባችሁ ኖሮ ዛሬ በህይወት ትኖሩ ነበረ? እኔ personally አልኖርም።
አንችልም።
በእውነት ማለት እኔ እንዲህ ነኝ፣ እኔ እንዲህ ነኝ እንዳልኩት ማለት ይሄ negative word ኦች ነው የምነግራችሁ። እንደው እንኖር ነበር። የሚኖር ካለ በጣም perfect። ለዛ ነው እነዚህ ሰዎች ከቃል ጋር reason ጋር ያላቸው ግንኙነት ራሱ በጣም misunderstood ስለሆነ ምን ብለው ያስባሉ መሰላችሁ? የሆነ ነገር እንትን የፈሩት ይደርሳል የጠሉት ይወርሳል አይነት ነገር። መጽሐፍ ቅዱስ እንደዛ አይልም። እንደውም ልንገራችሁ መጽሐፍ ቅዱስ ምን እንደሚል ኤርሚያስ ላይ ማለት ነው። Omen seeking የሚባል አለ። እግዚአብሔር በጣም የሚጠላው ኃጢአት ማለት ነው። አንደኛው ይሄ omen seeking ማለት ኤርሚያስ፣ ትንቢተ ኤርሚያስ ላይ ምን ማለት መሰላችሁ? ጠዋት ከአልጋ ስትነሱ በድንገት በግራ በኩል ዕቃ ከወደቀ ዛሬ ቀኔ ጥሩ አይደለም ብሎ የሚሉ ሰዎች እንዳሉ ሁሉ ጠዋት ተነስተው brightness አለ ብለው እንዲህ እያነበቡ ምናምን እንደዚህ የሚሉትን ምን ይላል መሰላችሁ? ኤርሚያስ በትንቢቱ ማለት ነው። አንተ እንዲህ እንዲህ ብትል እኔ ገለባብጥብሃለሁ አይነት ነገር መልዕክት ያመጣል ኤርሚያስ ላይ። አንተ ተነስተህ ስኔ አይተህ ማለት ነው brightness ከፊት ያለ ብትል የሰራዊት ጌታ እግዚአብሔር ጨለማ ነው ከፊት ካለ ማለት ነው እንትን ላይ ምንም አታመጣም ይላል መጽሐፍ ቅዱስ። ስለዚህ omen seeking even የለም። ለምን እሳት እየነደደ ጠዋት አትነሱ? እኛ ቀናችን በጌታ ነው ብለን ነው የምናምነው ክርስቲያኖች። Omen seeking ይባላል ይሄ። ዙሪያችሁን እያያችሁ anticipate ማድረግ፣ ነገ እንዲሆን እንዲህ እንዲህ ያልነው ነገር ሁሉ ሰርቶ ቢሆን ሰው አለ። የእግዚአብሔር ቃል ግን ሲናገር ምን አደረገ? Utterance ብቻ እንዳልሆነ ምን ይላሉ? ይሄ አካላዊ ቃል ይሉታል። የአማርኛ ጽሁፍ የሚጻፍበት እንላለን። አጋፒ አሳቀው። እስቲ ላቁምና tap tap and share አድርጉ። አማሌቅን በተመለከተ ማን ነው ሞዓብንና እስራኤልን እያወዳደረ ይናገራል። ሞዓባውያንን እና አይደል ካልተሳሳትኩ የያዕቆብ ወንድም ሞዓብ ነው አይደል? በምን ወደድከን የሚለው ግን እስራኤል ግን blessed ሲሆን ታዩታላችሁ፣ ሲባረክ ታዩታላችሁ።
Because of covenant of God ማለት ነው። ስለዚህ እኛ በ omen seeking አንኖርም ማለት ድንገት ጠዋት ስነሳ በግራ በኩል ሰው ካለፈብኝ በቃ ቀኔ አልልም። ቀኔ ሁሉ ህይወታችን እንደዛ ስለማንል እኛ ቃል የሚለው concept ላይ የ omen seeking thinking ስለሌለን ዮሐንስ ቃል ስጋ ሆነ ብሎ ሳይሆን የጀመረልን ከግሪክ፣ በደንብ ተጠንቀቃችሁ ስሙ ያላችሁ። Yes, ኤሳው፣ ጌታ ኢየሱስ ይባርክ ወንድማሹ። ኤሳው ወይንም ሞዓባውያን ማለት ነው። ከግሪክ concept ኡንም ነው የወሰዱት። ስታጠኑ ነው የምነግራችሁ፣ ወይስ ቋንቋውን ነው የተጠቀሙት? የቅዱሳት ያላቸው እነዚህ most false teachers ማለት ነው። Most false teachers የሚሳሳቱት በምንድን ነው? Most false teachers እና እነዚህ አባቶች የሚያቀኗቸው ሰዎች የሚሳሳቱት በግሪክ ውስጥ ቅዱሳት መጽሐፍት በግሪክ ቋንቋ ስለተጻፉ፣ ግሪክ በጣም so powerful language ስለሆነ፣ በጣም ጠንካራ ቋንቋ ስለሆነ፣ በጣም በአንድ ነገር ጉዳይ ላይ ራሱ ብዙ ነገር ሲገልጥ ስለነበር የሚገለጥበት ቋንቋ ስለሆነ ቋንቋውን ይዘውት የጻፉት ሰዎች እነማን ናቸው ብላችሁ መጀመሪያ ትጠይቃላችሁ። ስትጠይቁ አይሁዶች ናቸው፣ አብዛኞቹ ይሁዲ ናቸው፣ including Paul ማለት ነው፣ ጳውሎስን ጨምሮ። እግዚአብሔር ይህንን ለምንድን ነው ያደረገው ካላችሁ ይህ ጤነኛ የስነ አፈታት መንገድ እንድንከተል ስለሚረዳ ነው። Christianity የ Judeo Christian view ወይንም Judaism ውስጥ የነበረው አንዱ እግዚአብሔር ብለን የምናውቀውን እግዚአብሔርን እያጠና ነው እያነበብ ነው እስከ እስራኤል አምላክ ጋርም ግንኙነት ያለንን እንጂ ቀጥታ በግሪክ ቋንቋ ውስጥ ስላለ የዛ ቋንቋ philosophical concept ኦች በጠቅላላ የክርስትና መፍቻ ነው። የቋንቋው ማህበረሰብ አሕዛብ ማለት ነው ውስጥ ያለው የቋንቋው ፍቺ ወደ ክርስትና ተጎትቶ ይገባ ነበር first second century። ለዛ ነው ስህተቶች የሚሰሩት። Christ ን በተመለከተ ለምሳሌ ሎጎስ የሚለው ቃል በግሪክ ውስጥ አስጨናቂ ነው። እንዴት መሰላችሁ የሚያስጨንቀው? In the concept of በዓለም ላይ utterance ንግግር ማለት ነው። ቃል የሚለው ንግግር በዓለም ውስጥ አካል ሊሆን አይችልም፣ material ሊሆን አይችልም ብለው ነው የሚያምኑት ግሪኮች። ስጋ ሊሆን አይችልም ብለው ነው የሚያምኑት። ከዛ ለዛ ነው አያቸው ይህንን concept heretical teacher ኦች ምንድን ነው የሚሸወዱ የተሳስተው የሚያደርጉት? ያንን የግሪክ concept ይመጡና ሎጎስን ምናምንን ሲያጠኑት የግሪክን ፍቺ ይዘውበት ይመጡና ይከቱበታል። ልክ የግሪክን ፍቺ ሲከቱበት የምናገረው ነገር ስጋ ይለብሳል ብለው ያስተምረዋል ማለት ነው። መጽሐፍ ቅዱስ ላይ ልክ ዮሐንስ እግዚአብሔር ከእግዚአብሔር አፍ የሚወጣው ስጋ ለበሰ ብለው ይሄ አሁን የ Only Jesus ኦች heretic ንግግሩ ነው ይላሉ። ምናልባት ይህን confirm ልታደርጉ ትችላላችሁ። የአባት ንግግር ነው ይሉና as if another metaphysical ነገር እንዳለ ምን ማለት መሰላችሁ? እግዚአብሔር የሚባል እኔ የሚል person አለ። ከዛ ከሱ ውስጥ የሚወጣ ሌላ እንደ ንፋስ አይነት ነገር ብሎ ሌላ substance ይፈጥራሉ። ያ substance እግዚአብሔር ካልሆነ ምን ማለት እንደሆነ ታውቃላችሁ? በወቅቱ ለነበሩ አባቶች ትርጉሙ እግዚአብሔር ውስጥ ራሱ ሌላ ከእግዚአብሔር እኩል የኖረ ተፈጥሮ አለ እንደማለት ነው። ከእግዚአብሔር ሌላ። እኛ እንደዛ አንልም። ቃሉ person ኡ ራሱ ነው የምንለው። ለዛ ነው አያችሁ። አሁን ዮሐንስ መጥቶ ዱብዳ ነው የወረደባቸው። በደምብ ስሙ። የዮሐንስ ዱብዳ ምን መሰላችሁ? ዮሐንስ መጣና በእጆቻችን የዳሰስነውን፣ የነካነውን፣ የቀመስነውን፣ የሰማነውን የህይወትን ቃል ነው የምንነግራችሁ። ስብከታችን living being ሆኖ ታይቷል። The content of my preaching was a person ማለት አሁን እኔ የምሰብከው ቃል የእግዚአብሔር ቃል ሰዎችን የሚያድነው ቃል አካል ለብሶ walk ያደረገውን person ኡን ነው እየሰበኩላችሁ ያለሁት ማለት ነው። Impossible እኮ ነው። ለአሁን ለ atheist ይገባል? እስቲ atheist ወይም ለ philosopher reason ምክንያት ወይንም ደግሞ ንግግር substance ያለው አካል ይሆናል ስትሉት የለም። So አብዛኞቹ የ heresy ትምህርቶች መነሻቸው ምንድን ነው ካላችሁ ከግሪክ world ይቀዱና ሀሳብ ከግሪክ ቋንቋ ግሪክኛ ስለሆነ ሀሳብ ከግሪክ ይወስዳል። ከዛ ያመጡና መጽሐፍ ቅዱስ ሲከቱት ሎጎስን ያገኙታል። ሎጎስ ምን ሆነ ይባላል? ስጋ ሆነ ይላል ቃሉ። ከዛ በኋላ ምን እንዲህ ከሆነ እኮ ሎጎስ ምንድን ነው ይላል። ሎጎስ ማለትማ ንግግር ነው ይላል። ስለዚህ አሪፍ አሪፍ ንግግር ተናገር፣ ከዛስ ምን ይሆናል? ስጋ ይሆናል ይላል። Completely እግዚአብሔር ሊል የፈለገው ነገር ያጣ ሰጥቷል። ለዮሐንስ ሎጎስ ምንድን ነው? It is just የግሪክ word ነው የተጠቀመው የእግዚአብሔርን mind ለመግለጽ። ምን ማለት ነው? የእግዚአብሔር mind ማለት መሰላችሁ? ሎጎስ ሲል እግዚአብሔርን fully፣ ለምሳሌ እኔ ትክክል ነኝ፣ አስቼ አለ። አስቼ ራሱን express የሚያደርገው በምንድን ነው? በቃል። አስቼ በቃሉ express ሲያደርገው ቃሉ የአስቼን ማንነት ያሳየናል። ነገር ግን የአስቼን ቃልና በእሱ ቃል መካከል ያለው ልዩነት ምንድን ነው ካላችሁ ቃሉ ሙሉ በሙሉ አስቼን ሊገልጠው አይችልም። ለምን ቢባል አስቼ ስለሚበልጥ ከቃሉ። በእግዚአብሔር ጋር ስንመጣ የእግዚአብሔር ቃል ሙሉ expression of እግዚአብሔር ራሱ ስለሆነ ነው ቃሉ በቃሉ እና ቃል የሚለው ሀሳብ የገባው ማለት ነው። ገብታችኋል ሀሳቡ? ራሱ expression ኑ ቃሉ ራሱ እግዚአብሔር ነው። ሎጎስ እግዚአብሔር የሚገለጠው ራሱ ነው እግዚአብሔር ማለት ነው። አሁን ዮሐንስ መጣና ቃል ነበረ አለ። ቃል ስጋ ሆነ ብሎ ቢላል ያስደነግጥ። ግን ሲያስተዋውቀን ወሰደና Judeo Christian view እንዲኖራችሁ ስለሚያስፈልግ Judaism ውስጥ ያለ ሀሳብ ውስጥ የከተተን ምን አደረገ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃል ፈጣሪ ነበረ፣ ቃል እግዚአብሔር ነበረ፣ ቃል በምድር ላይ ወካ፣ ህይወት በእሱ ነበረች፣ He was the source of life፣ በሱ የሰው ህይወት በእርሱ ነበረች፣ ህይወትም የሰው ብርሃን ነበረች። ሁሉ በእርሱ ሆነ። ሁሉ all included everything excludes nothing ይባላል። ሁሉ ነገር በእሱ ይሆነ። ምንም ያልሆነ ነገር በቃ ከሱ ውጭ ያልሆነ ነገር የለም። He is the first፣ በቃ የመጀመሪያ የነበረው እሱ ነው። ቀዳማዊ እሱ ነው። ከሁሉ ነገር በፊት ብቻውን existence የነበረው እሱ ነው አለ። ይህንን ነገር ወደ ብሉይ ኪዳን ሄዳችሁ ታያላችሁ። ወደ ብሉይ ኪዳን ሄዳችሁ ከሁሉ በፊት የነበረው ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ምን አድርጓል? ሰማይና ምድርን ሰርቷል። እዚህ ጋር ደግሞ ማን ነው? So Johannine ወይም የዮሐንስ witnessing of Genesis ማለት ነው። ዮሐንስ ዘፍጥረትን ነው እየደገመላችሁ ያለው፣ ፈጣሪ ነው እያለ ነው። ከዛ መጣና that same active አደረገው፣ የሚንቀሳቀስ አካል አደረገው። አያቸውን ቃሉን ማለት ነው person አረገውና ከዛ መጣና ስጋ ሆናል። አንድ አባት አንድ ልጅ በአባቱ ዘንድ ያለውን ክብሩን አየናል። አንድ ምሳሌ ልናገር። ሎጎስ፣ ይቅርታ፣ ሎጎስ አጋፔ በግሪክ ውስጥ unconditional የሚባለው love concept የለም። ዓለም ላይ አለ። አሁን ውስጥ ጌታን ከማወቃቸው በፊት sacrificial የሆነ ምክንያት የሌለው በሚወደደው ሰው ላይ ያልተቀመጠ ዘላለማዊ ፍቅር ማለት ነው። አለ ዓለም ላይ እንዲህ የሚባል concept አለ። Christianity ውስጥ አለ። Agape is the invention of Saint Paul ይሉታል አንዳንድ ሰዎች፣ ወይም the invention of New Testament writers ይላሉ አንዳንድ ጸሐፊዎች። ምን ማለት ነው? የግሪኩ ቃሉን ራሱ ምክንያቱም ብዙ አይነት love ኦች አሉ። Agape love አለ፣ philia love የሚባል አለ፣ storge የሚሉት love አለ። ይሄ እናትን ሀገርን መውደድ፣ ሴትን መውደድ ወይንም ወንድ ሴትን የምትወድበት ፍቅር አለ። ይሄኛው አጋፔ የተባለው ፍቅር ግን unconditional የሆነ እግዚአብሔር የሚጠሉትን የወደደበት የእግዚአብሔር kind of ቤተ መቅደሱ ምናምን ለማድረግ ሳይሆን they believe that Christianity is Christ is Christ himself ማለት ነው። Christ ራሱ የብሉይ ኪዳን የትንቢቱ ፍጻሜ ነው፣ እመኑ ለማለት ነው እንጂ አዲስ invention አይደለም። በመጀመሪያ ሮማውያን፣ የሚገርማችሁ ሮማውያን religio lecita religio illicita ብለው ለሁለት ይከፍላሉ። ህጋዊ ሃይማኖትና ህጋዊ ሃይማኖት ያልሆኑ ማለት ነው። አይሁዳዎች ይህንን እድል አግኝተው ነበር። ምን ማለት ነው? በቤተ መቅደሳቸው በምናቸው ያመልካሉ። So Christianity ሲመጣ በአዲስ sect እንደመጣ ተደርጎ ልክ አዲስ invention እንደመጣ ተደርጎ እንዲታይ አይፈልጉም። ምንድነው የሚፈልጉት? Christianity is truly monotheist የሆነው የአንዱ የእግዚአብሔር እምነት ትምህርት ያለበት እሱ ትምህርት Christ is God ብለው ነው የመጡት። ወደ Christology ያችን ስንገባ፣ ስለዚህ የምናስተምረው ክርስቶስ የምንናገረው ጌታ ከኪስ ትርጉም ከኪስ ቃል ከመጽሐፍ አይወሰድም። ትርጉሙ ራሱ በመጽሐፍት ውስጥ ቋንቋውን ነው more of የተጠቀሙት Strong Greek language ን እንጂ የግሪክ philosophy በተለይ ፋይሎ የሚባል በክርስቶስ ኢየሱስ ልደት በፊት ኃይለኛ አይሁድ ነው። By the way ፋይሎ የሚባል ፈላስፋ አለ። ከክርስቶስ ኢየሱስ ልደት በፊት የነበረ አይሁዳዊ ነው፣ ግን የግሪክ philosophy ን የሚያውቅ ማለት እሱ ፋይሎ ጎትቶ አምጥቶ ብዙ ያደረጋቸው ነገሮች አሉ። ትምህርት ፍልስፍናዎች ማለት የግሪክን ፍልስፍና በዓለም በእግዚአብሔር ቃል እየቀዱ አይደለም ያስተማሩ። Exactly አሹ ጌታ ኢየሱስ ይባርክ። የመጀመሪያ ቃል እግዚአብሔር ነበረ ካለን reason ምናምን ብዙ by the way ግሪክኛ ሳታውቁ ልትፈቱት እንድትችሉ ተደርጎ ስለ አንደኛ ግሪክኛ መጠንቀቅ ያለብን ማለት ነው ላችሁ ግሪክ እኔ አሁን ሁላችንም ስለ ግሪክ የተወሰነ እውቀት አለ። የመጽሐፍ ቅዱስ ግሪክኛ ኮይኔ የሚባለው ግሪክኛ አሁን የለም፣ የሚያወራው የለም። በመጽሐፍ ቅዱስ ትምህርት ቤቶችም እኔ በማውቀው እንድታወሩት አይደለም የምትማሩት፣ እንድታነቡት ብዙ አይወሳሰብባችሁ ማለት ነው። ማንበብ ከቻላችሁ ማለት ቢያወራ የለም ያው የማወራው ባወራው ፓስተር ሳላ ካላወራው ምን ያደርጋል? የሚወራ አይደለም። አሁን የሚወራ ሳይሆን biblical Greek ለማንበብ ነው መቻል ካለብን ጥሩ ነው ማለት ቅዱሳት መጽሐፍት የበለጠ እንድንረዳ ስለሚረዳን ማለት ነው። So አዲስ የሆነ አንድ ቅዱሳት መጽሐፍትን አንብቦ በአውዱ ተረድቶ የማያውቀው ሰው ሊያመጣው የሚችል ፍቺ በግሪክ ውስጥ አግኝቶ የ scripture ትምህርቶች በ text ደረጃ የተቀመጡ በአንድ line of word ላይ ብቻ የተቀመጡ ሳይሆኑ በ composition of text ኦች ላይ የተቀመጡ ነው። ማለት በቃላት ስብጥር doctrine ማለት እንደዛ ነው። የብዙ ትምህርቶች ስብጥር ያለበት እንጂ በአንድ word ላይ ብቻ ተቀምጠን ያቺ word እንዲህ ስለምትል እኔ እንዲህ ትላል ማለታችን አይደለም። ስለዚህ የመጀመሪያው ማወቅ ያለብን እንደ ክርስቲያኖች የእግዚአብሔር ቃል ለዛ ነው የግሪክ መጽሐፍም ምታነብና ጠና ብታስተምሩን የምታውቁ በደንብ ካላችሁ እንደውም ብትረዱንና ቅዱሳን በዚህ ደረጃ ማንበብ የሚችሉበት መንገድ ቢፈጠር ይረዳል ለማንበብ። መናገር የሚባል concept ግን የለም፣ የሚናገር ሰውም ስለሌለ ማለት ነው። ስለዚህ ማንበብ እንዴት ቋንቋዎቹን መረዳት ጥሩ ስለሆነ ማለት ነው። So ያንኛውን የአይሁድን ብሉይ ኪዳን deep የሆነ knowledge ኖሯችሁ የቅዱሳት መጽሐፍ፣ የትንቢት መጽሐፍ፣ የእውቀት ቃል በደንብ የእግዚአብሔር ቃል እውቀት ኖሮን ከዛ በኋላ Christological ነገር ስናወራ meaning ይኖራል። ኢየሱስ ክርስቶስ ዚየስ ምናምን የሚባሉ የግብፅ የግሪክ አማልክቶች ኢየሱስ ክርስቶስ incarnate ያደረጉ ማለት ነው። ለምሳሌ አይታችሁት እንደሆነ ወደ ንስር ምናምን እየተቀየሩ ፊልሞች ላይ ያሉ ከሰማይ እየመጡ ከሰው ጋር የሚገናኙ ከሴቶች ጋር ምናምን ይወለዱ አሉ። ይሄ demigods የሚባሉ ማለት ነው። ግማሽ አምላክ ግማሽ ሲሆኑ እንደ ሄርኩለስ ኃይለኛ ተዋጊዎች ምናምን የግሪክ myth ኦች ናቸው። ከእሱ ውስጥ እሱ እየተወሰደ አይደለም ወደዚህ unique ነው። Spiritual ኢየሱስ ክርስቶስ is unique person who lives። ጌታችን ኢየሱስ ክርስቶስ እንደዛ አይደለም። ብዙዎቹ misunderstood ያደረጉት ለዛ ነው። ኢየሱስ ክርስቶስ አምላክ ነው፣ ሰውም ነው። ከዛ የነገረ ስላሴ ትምህርት ካለቀ በኋላ በነገረ ስላሴ ትምህርት ሻምፒዮን የነበሩ የታወቁ ሰዎች ሳይቀሩ ለምሳሌ አፖሎናሪስ የሚባል ሰው አለ። በጣም የታወቀ የአትኔሽየስ lifetime friend ማለት ነው። እነዚህ ሰዎች ማለት የነገረ ስላሴ ላይ ሻምፒዮን የነበሩ ሰዎች በነገረ ክርስቶስ ጉዳይ ላይ የተሳሳተ ነገር ሁሉ ተናግረው ያውቃል። ስለዚህ የቤተ ክርስቲያን መከፋፈል ይሄ የምታዩት denomination አሁን የምታዩት ሀሳቡ የሚመነጨው የኢየሱስ ክርስቶስ ማንነት ላይ በተመለከተ ከማንነቱ ጋር ተያይዞ ያሉትን ባህሪያት በመረዳት ላይ አንዳንዶች ወደ ግሪክ ፍልስፍና ሲሳቡ ይሄ የምታዩት የዩክትስ አይነት አውጣቂ የሚባለው ማቀላቀል superman የሚመስል በባህሪዎቹ መካከል ቅልቅል ተፈጥሮ አዋህዶ ድብልቅልቅ አድርጎ የሆነ ሲገረፍ ግርፊያውን የውሸት እንደተገረፈ የሚያስመስሉ as if Superman ነው። አሁን Superman የሚል ፊልም አይታችኋል አይደል? ድንጋይ አይበግር፣ ፀሐይ ያያል፣ ፀሐይ ያያል። አይታችሁት ከሆነ movie በጣም ገርም። ፀሐይን ሄዶ ቀጥ ብሎ ወደ ሰማይ ወጥቶ ያያታል። የሆነ ልዩ ፍጥረት አድርገው ከመሳላቸው የተነሳ በነገረ ድነት ጉዳይ ላይ ራሱ በመስቀል ላይ የተፈሰሰው ደም ያላቦላብ የጸለየው ጸሎት humanity ው አይታያቸው፣ ሰው ነው የሚለው አይታያቸው። Superman ያደርጉታል። በቃ አምላክ አምላክ። ከዚህ የተነሳ ይማልዳል ወይም ደግሞ ለእኔ ይጸልያል ስትሉ በቃ በጣም ያነሰ ይመስላችኋል። ከፍቅርም ሊሆን ይችላል፣ ከትዕቢትም ሊሆን ይችላል። አላቅም። የሰውን motive እኔ መመዘን ስለማልችል አንዳንዶቹ ለሌሎች ሰዎች ካላቸው ፍቅር የተነሳ ሊሆን ይችላል ኢየሱስን የማይቀበሉት።
አንዳንዶቹ ደግሞ ከትልቅ ከ deep አክብሮት አምላካዊ ነገሩ ላይ ብቻ focus ያደረገ ይሆናል። የዚህ የ East። የ West ጋር ደግሞ ስትሄዱ ዝግንን ይልና ፍጹም ሰውነቱ ላይ ብቻ focus ያደረጉ ይሆኑባቸዋል። ከዚህ የተነሳ በጣም softened ሆነው አምላካዊ ነገር ሁሉ እስከሚጥሉ እንደ ቅድሞቹ እኛ ራሱ አንድ ነን ማለት አንድ ነን in sense ይሄ በ unity in spirit ባለ unity ሳይሆን፣ in Christ ባለ unity ሳይሆን በ identity ደረጃ እኔ individually just like Christ ማለት without Christ being Christ ማለት in Christ ማለት እግዚአብሔርን መምሰል ከክርስቶስ ውጭ ማለት ነው። ማለት ከክርስቶስ ውጭ በእኔነቴ በራሴ እግዚአብሔርን መምሰል የሚጨንቃቸዋል። ይህን ሁሉ እያጠራ እኛ superman አይደለም የምናመልከው፣ ተራ ሰውም አይደለም የምናመልከው፣ አምላክም ሰውም ነው የምናመልከው። አያችሁ፣ የጌታ እራት ጋር ስንደርስ ለምሳሌ ነው፣ እንደ ምሳሌ የጌታ እራት ትምህርት አላነሳላችሁ። በተሐድሳውያን እንደ ምሳሌ በተሐድሳውያን ጊዜ no፣ ይሄ ነገር unworthy manner ነው እየተወሰደ ያለው። የጌታ እራት በማይገባ መልኩ እየተወሰደ ነው ያሉት ለምንድን ነው ታውቃላችሁ? የጌታ እራት focus ኡ ያለው ስጋዬንና ደሜን ብሉ የተባለውን የጌታ እራት ያመልካል። እንዴ እኛ እኮ ጌታ ኢየሱስን የምናመልከው እኮ human ብቻ አይደለም፣ ሰውም ስለሆነ ብቻ ሰው ስለሆነ ሳይሆን አምላክም ስለሆነ ነው የምናመልከው ብለን የምናምናያቸው። ስለዚህ ምን አሉ ተሐድሳውያን ወይም በወቅቱ የነበሩት ክርስቲያኖች እውነተኛ አማኞች ምን አሉ? ይሄ ነገር ልክ አይደለም፣ የጌታ እራት ማዘጋጃው ምናምኑ እቃው ምኑ ሁሉ አምልኮ ስርዓት ውስጥ ገብቷል። Unworthy manner እየተወሰደ ነው። መታደስ አለ፣ መመለስ አለብን። በሐዋርያት ዘመን በቤተ ክርስቲያን ታሪክ ውስጥ ይሄ ነገር አልነበር የሚሉ ሀሳቦች ናቸው የታደሱ concept ኦች። ስለዚህ ጌታችን ኢየሱስ ክርስቶስ በመረጃ ደረጃ ብቻ አምላክ አይደለም። Truly he was God among man ማለት በሰዎች መካከል እግዚአብሔር ከኛ ጋር ነው። Walk አድርጎ እኮ ነው፣ ኃጢአት ይቅር ብሎ እኮ ነው ያሳየው የታየው አምላክነቱ ማለት ነው። በክብሩ አይተው እኮ ነው። ከሞት በኃይል ተነስቶ እኮ ነው። ራሱን ከእግዚአብሔር ጋር አስተካክሎ ተናግሮ እኮ ነው። ራሱን እኮ አምላክ ነኝ ብሎ worship ስጋ አምላክነትን ተቀብሎ እኮ ነው። አምላኬ ጌታዬ ብሎ ሲሰግዱለት no ስላላለ እኮ ነው። ቃሌ ብሎ ተናግሮ ማን ነብይ ነው ቃሌ የሚለው? እንዲህ ተብሎ እንደተጻፈ ይላሉ ነቢያቶች። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል ይላሉ። ኢየሱስ እኔ እላችኋለሁ እኮ ነው ያለው። ኢየሱስ እኮ እኔ እላችኋለሁ ቃሎቼን የሚጠብቅ እኮ ነው ያለው። ማን ነው እንደዚህ ያለው? ማን ነው እስቲ ቆሞ እኔ እንዲህ እላችኋለሁ ቃሎቼን የሚጠብቅ የተናገርኩትን የዘላለም ሕይወት እንደዚህ ያለው በእኔ የሚያምን በአባቴ የሚያምን ማን ነው? እንዴት ነው በእሱና በአባቱ በአንድ ላይ የምናምነው እግዚአብሔር ካልሆነ? የተጋነነ ቅጥ አምባሩ የጠፋ እግዚአብሔርን መውደድ ያለበት የሚመስል ሃይማኖተኛ የሆነ ኢየሱስ ክርስቶስን አግልሎ ተራ አንድ prophet እንደ እስላሞች ወይንም ደግሞ ተራ አንድ ግለሰብ እንደ ማድረግ ገና አላገኘም። አያችሁ፣ የቅዱሳት መጽሐፍት ላይ ኢየሱስ ሲናገር ቃሎቼን የሚጠብቅ እኔና አብ እንመጣለን፣ እንደኔ ያለ ሌላ አጽናኝ እኔ እያለ ማለት ነው። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል ብሎ አያውቅም። እንዲህ ይላችኋል ነው የሚለው። Because he himself is God። በቃሉ ንፋሳት ጴጥሮስ እኮ ምን እንዳለ ታውቃላችሁ? ልክ ውሃውን ሲያዝና ሲያቆም በጣም ያቺ ቃል ይሄ ሰው ማን ነው የምትለው ሀሳብ ማለት ነው። Yes፣ ጌታ ኢየሱስ ይባርክ። አሹ እስቲ ጌታ ይባርክ በሉት። በእውነት ለዚህ ወንድማችን በትጋት የእግዚአብሔርን የቅዱሳት መጽሐፍት ጥቅሶች post እያደረገ እና እሱ ሳነባቸው የበለጠ ውስጥ ልባቸው ይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ። እና ጴጥሮስ ምን እንዳለ ታውቃላችሁ? In what manner ነው ያለው። አዎ ይኸውላችሁ በደንብ ስሙ፣ ጌታ ይባርክ። ሰዎቹም ንፋሳትና ባህርስ እንኳን የሚታዘዙለት ይህ እንዴት ያለ ሰው ነው? In what manner of humanity ነው ያለው።
ማቴዎስ 8:27 ያላችሁ በምን አይነት የሰው ክፍል ያለ ነው፣ ምን አይነት ሰው ነው የሚለው ሀሳብ ቀላል ንግግር እንዳይመስላችሁ። ምን አይነት ነው እንዴ? ውሃና ነፋስ የሚታዘዙለት የማይሰሙ ነገሮች፣ ዱዳዎች ማለት ነው። ጆሮ እንዳላቸው እንደሚያደምጡ ነገሮች የማቴዎስ 8:27 ላይ ወንድማችን ጥቅሱን ስለሰጠን ቦታው ላይ ሄድና ላውጣ። ማቴዎስ 7:28። ማቴዎስ 8:27፣ ይቅርታ እኔ ነኝ የተሳሳትኩት። 8:27። And the men marveled and saying, "What kind of man is this?" ምን አይነት ሰው ነው? Even the winds and the seas የሚታዘዙለት። የሚደንቅ ነው። Yes፣ ማርቆስ 4:41 ላይ ደግሞ እነርሱም በፍርሃት ተውጠው እርስ በርሳቸው ነፋስና ሞገድ የሚታዘዙለት ይህ ማን ነው? Who is he? ማን ነው? ኢየሱስ ማን ነው? እንደኔ ትክክል እንደ አስቼ እንደ አጋፔ አይነት ሰው ብላችሁ እንላለን። ሰውንም ስናመልክ ኃይለኛ ሰው ለምን ultimately humanism ነው ትምህርቱ። ምን ማለት መሰላችሁ? አሁን ኢየሱስን አይደለም፣ ለኢየሱስ በጣም ስለቀኑ አይደለም እነዚህ ሰዎች by the way ይህን ትምህርት የፈጠሩት። አብዛኞቹ ሄዳችሁ ሄዳችሁ የላችሁ ከነገረ እኛ የላችሁ የክርስትና ትምህርት መነሻ ትምህርቶች አሉ። አንደኛው መጀመሪያ የምንጀምረው የምንማረው የክርስትና ትምህርት፣ ጤነኛ የክርስትና ትምህርት ቤት ክርስቲያን ቸርቾች የሚያስተምሩት እግዚአብሔር ማን ነው ብሎ እንጂ ሰው ማን ነው ከሚል ትምህርት አይጀመርም። በደንብ ስሙ። እግዚአብሔር ማን ነው የሚል ትምህርት foundation of everything። እኛም እዚህ ትዝ ይላችኋል፣ ተከታታይ ትምህርት ስንጀምር ምንድን ነው የመጀመሪያ ትምህርት ያን ጊዜ ያስተማርነው? እኔም እዚህም ያለን ወንድሞች እግዚአብሔርን ማወቅ በሚል ርዕስ ነው የጀመርነው። ከዛ በኋላ ነው ነገረ ድነት ምናምን የሚመጣው። እግዚአብሔር ማን ነው ሳትሉ ሰው ማን ነው ተብሎ ትምህርት ከተጀመረ ቅዱሳት መጽሐፍት ላይ ስለ እግዚአብሔር የተሰጡትና ለዛ ናቸው ቸርቾች ውስጥ ያለው መሰረታዊ problem ሰው ማን ነው የሚል ትምህርት ነው። በ church ደረጃ ልንገራችሁ፣ ሰውን በተመለከተ ወይም biblical anthropology ይባላል። እነዚህ ትምህርቶች የኖሩ ብዙ ግጭት የሌለባቸው፣ ለምሳሌ አንዳንዶቹ trichotomy ማለት ሰው ሶስት ማንነት አለው፣ ቅዱሳን አባቶችና ክርስቲያኖች ሁለት ማንነት አለው ተብሎ የኖረ፣ በመሰረታዊነት ሰው በተመለከተ ግን ደህንነት የሚያስፈልገው በኃጢአት ምክንያት የወደቀ ምናምን እንደሆነ የሚታወቅበት የክርስትና ትምህርት ነው። አሁን ሲጀመር እነዚህ ቸርቾች እያስተማሩ ያሉት ሰው ማን ነው ብሎ ይጀምሩና you are fallen, you are deprived፣ የእግዚአብሔር ጸጋ ያስፈልጋል። በእግዚአብሔር ጸጋ ካልሆነ እንዴት እንደ ዳንክ አስደስተው ሳይሆን የሚነግሩ እንዴት አንተ እግዚአብሔር እንደምመስል ነው የሚነገር። ከዛ በኋላ ምንድን ነው የምትፈልገው? ክርስቶስ ኢየሱስ በጠቅላላ በሰው ነው ሆኖ ነው ይሄን ያደረገው የሚለውን ትምህርት አመጣል። ይሄ ነው ስር መሰረቱ የትምህርቱ ስለምናውቀው ማለት ነው። እንደው በደንብ እንንካው ከተባለ ስለዚህ የኢየሱስ ሰው መሆን ለምንድን ነው እንደዚህ? አምላክ ቢሆን ምን ችግር አለው? አምላክ አለብህ አምላክም ሰውም ነው ብንል ብትላችሁ የሚያነሷቸው cause ኦች እሱ ይሄ ካልሆነማ ከኔ ጋር ይላችኋል። በራሱ ነው የሚፈተው። ከኔ ጋር በምንድን ነው የሚስማማው? በኋላ መጠየቅ እንችላለን፣ እንጠይቃለን። ጥያቄ ይዘጋው አይደለም ማለት ታዲያ እሱ እንዴት ይረዳል ሰውነት? መልስ አለ። መልስ የሌለው ጥያቄ አይደለም። ሰው ከሆነ ታዲያ እንዴት ይረዳል ሰውነትን ማለት ችግራችን ምናምን በመሰረታዊነት ኢየሱስ ክርስቶስ የእኛን ችግር በዋናነት ሲረዳልን ከዛ በኋላ ነው ነገሮች የሚፈቱት ማለት አይደለም። ምን ማለት መሰላችሁ? አንድ ጦር ሰራዊት ስላልተሸነፈ፣ ጥሩ አባባል ስለሆነ ነው የምነግራችሁ፣ የሚዋጉት ሰዎች አልተዋጉትም አይባልም። የማይሸነፍ ስለሆነ፣ አንድ የጦር ኃይል የማይሸነፍ ስለሆነ የሚዋጉት ሰዎች አልተዋጉትም አይባልም። Necessarily እሱ የሚሸነፍ ሲሆን ነው የተዋጉት የሚባል። Temptation እንደዛ አይደለም። Nature ኡ የፈተና ባህሪ ከፈታኙ ጋር የተያያዘ ነው እንጂ ከተፈታኙ ጋር የተያያዘ አይደለም። አንደኛ መታወቂያ ነው። Misunderstood ያደረጉት ያን። ስለዚህ ኢየሱስ ክርስቶስ ከራሱ የሚነሳ ሽንፈት ከሌለው እንደኛ እንደወደቅን ሰዎች ሰው አይደለም ማለት ነው ብለው ደምድመዋል። Wrong ነው። ከኛ በሚበልጥ ፈተና ነው የተፈተነው። የ test ኡን ደረጃ ካያችሁት ማለት ነው። ግን ሰው ነው።
ነገር ግን ያ ሰው የ temptation ኑ እንዲረዳ መጀመሪያ እሱ weak መሆን እንደዛ ማለት ነው። ካልተሸነፈ invincibility ማለት ወይም ያልተሸነፍ አለመሸነፍ ማለት የመጡትን ፍላጻዎች ጥንካሬ አይወስንም። የፍጻሜዎቹን ጥንካሬ የሚወስነው የእሱ ጥንካሬ ሆነ እንጂ የፍላጻዎቹ ልክ አንድ ነው፣ እኩል ነው። የሌላቸውን ኃይል ከየት ያምጡ ነው ጥያቄው። ብዙ የ debatable issue ዎች አሉ የክርስቶስን ባህሪ በተመለከተ በዚህ አቅጣጫ እነሱ የሚጨነቁባቸው እኔን መምሰል ምናምን የሚሉት ወንድሞች ማለት ነው። እንዴት መሰለ ምናምን መልስ አላቸው። ተረጋግተው ከሰሙ ይሄው አሉ ወንድሞች እዚህ በደንብ እያስረዳን ቀስ እያለን የኢየሱስ ሰብአዊነት ምን ማለት ነው ከወደቀው ባህሪ አንጻር ሲታይ ምናምን እያለን በደንብ እየተነጋገርን መቀጠል እንችላለን። በዋናነት ግን ማወቅ ያለብን ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እንደዚህ ነው፣ ጌታ ነው። ምን አይነት ሰው ነው፣ ምን አይነት manner ላይ ያለ ሰው ነው የሚባል እንጂ ዝም ብሎ እንደኛ ምናምን እንዳልኳችሁ ስር ወደኋላ ተመልሼ ነው የነገርኳችሁ። የእኛ የቀደሙት አብያተ ክርስቲያናት ይኸው አስቼም አለ፣ ሌሎችም ወንድሞች አሉ። የነገረ ድነት ትምህርታችን መጀመሪያ እግዚአብሔር ማን ነው? መጀመሪያ ሰው በኃጢአት እንደወደቀ ይነገራል። ያው ንስሐ ስንገባ ማለት ነው። ከዛ እግዚአብሔር ማን ነው? ከእግዚአብሔር በኋላ እግዚአብሔር ለእኛ ያደረገልን መልካም ነገር ነው። On the glory of God ማለት ነው። እግዚአብሔር ክብር ላይ ሆነን ነው ሁሉንም ነገር የምንማረው ማለት ነው፣ የምናውቀው። ስትጀምር ግን ገና ሰው ማነው ትልና 20 ዓመት ያስተማራችሁት ሰውዬ፣ እኔ ያጋጠሙ fact ኦች ነው የምነግራችሁ። 20 ዓመት 15 ዓመት የተማሩ ሰዎች እንደዚህ አይነት ቦታ ሄደው ክርስትና ለምንድን ነው መሰላችሁ? Christ ን አይደለም የሰበኳቸው፣ ራሳቸውን ስለሰበኳቸው። የማዳን ወንጌል ሳይሆን የሰበኩት፣ ሰው የሚድንበትን ወንጌል ሳይሆን የሰበኩት ይሄ ሰው አምላክ የሚሆንበትን። የወደቀው ሰው እኮ terrified እኮ ነው መጽሐፍ ቅዱስ አይደል? ምን እናድርግ አሉ እኮ ነው። ጴጥሮስ ተነስቶ ወንጌል በሰበከላቸው ጊዜ ምንድን ነው ያሉት? ምን እናድርግ በሉ በቃ አሁን already የሰቀላችሁት ምናምን ሲላቸው ምን እናድርግ ሲሉ no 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 በቃ ንስሐ ግቡ ትድናላችሁ ነው እንጂ ያላቸው ጴጥሮስ አሪፎች ናችሁ ብሎ አይደለም ሶስት ሰዎች የዳኑት፣ 3000 ሰዎች የዳኑት። Complete diversion ከ gospel of salvation ማለት ሰዎች በዚህ ወንጌል ላይ ሰዎችን አባብለን የእግዚአብሔር መንግስት ወራሽ አናደርግም። እዚህም አሁን አንዳንድ ወንድሞች እንደጀመሩ እኛ ጋር ብትመጡ አትምጡ ከፈለጋችሁ። እኛ ወንጌል ጥሪ decision ነው ብለን አናምንም። ጥሪ በኃይል ነው ብለን ነው የምናምነው። ኃይል የእግዚአብሔር ቃል ለዛ ነው የእግዚአብሔር መንግስት ሲሰበክ ልባቸው መንፈስ ቅዱስ ከፍ የሊዲያ ልብ እግዚአብሔር ከፈት ይላል እንጂ እኛ ቤተክርስቲያን ስትመጡ ስድስት ነጥቦች አሉ። በነዛ ስድስት ነጥቦች consent ኣችሁን ስትገልጹልን፣ በነዛ ስድስት ነጥቦች consent ኣችሁ ሲገለጽ ድናችኋል። አንድ እኔ እንድን አልችልም። እንደዛ ነው መጽሐፍ ቅዱስ። Terrified ሆኑ ነው የሚለው መጽሐፍ ቅዱስ። ወንጌል የሚሰሙ ሰዎች አብዛኞቹ ደንግጠው እንደ ጳውሎስ ማለት ጌታ ኢየሱስ ክርስቶስ በታላቅ ብርሃን ሲገናኙ በቃ ያ ጀግናው ፖል ማለት ነው terrified ነው። ስለዚህ ወንጌል አባብሎ የለም። በ naturally ጳውሎስ ያንን ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 2 ላይ ወደ እናንተ በመጣ ጊዜ መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል የጥበብ ቃል አይደለም። Church እንድትመጡ ተብሎ terrified ሆናችሁ ስትደነግጡ ነው good news የምትሰሙት። መጀመሪያ ያለበት condition የሚያስፈራ እንደሆነ ሰው ማወቅ አለበት። Without Christ ከኢየሱስ ውጭ የሆኑ ሰዎች ያሉበት ሁኔታ፣ አሁን ያሉበት condition terrifying ነው። ጌታ ቢመጣ፣ ጌታ ቢገለጥ አሁን ያሉ ሰዎች ያሉበት ሁኔታ አደገኛ ነው ወደሚል አይምሮ ነው መጀመሪያ እውነተኛ ወንጌል ሲሰበክ የሚመጡት። ንስሐ የሚጀምረው ከዚህ conviction ነው። ያለሁበት ሁኔታ አደገኛ ነው ማረኝ ከሚል conviction ነው እንጂ ንስሐ ማለት አንተ ለእግዚአብሔር የምትገባለት ደስ ሲልህ እግዚአብሔር አንተን ለማዳን ሲል ለአንተ የሰጠህ የልብህን ሀሳብ ጀንጅን በማሳም በመጀንጀን ምናምን ሰዎች የሚለውጡት አይደለም። ንስሐ ማለት ስለምትፈራ በዛ condition እያለ ጌታ ቢመጣ ማለት ነው። በዛ condition እያለን ኢየሱስ ቢገለጥ ምን እንሆናለን ብለን የገባ ነው fact። ይሄን የሰራው ደግሞ ጸጋው ነው። ንስሐ የሰጠን ጸጋው ነው። ወንጌል ነው ንስሐ የጠራው። በወንጌል ነው ንስሐ ሰዎችን የምንጠራው እንጂ compare and contrast አድርገን አወዳድረን ስድስት ነጥቦች ሰባት ነጥቦች ለምንድን ነው እናንተ ማቱ ነው? አይምሯችሁ ተለውጦ ልትመጡ ትችላላችሁ። ነፍስ ህይወታችሁ አይለወጥም።
ብዙ ሰዎች ወደ ቤተ ክርስቲያን ተጨምረዋል። በምን የተነሳ? በሀሳብ ለውጥ። የሀሳብ ለውጥ አድርገው የህይወት ለውጥ ያደረጉ ሰዎች ግን ወደኋላ አይመለሱ። ወደ ነገረ ድነት ገባን እንደማለት ነው። በዛው በውይይታችን የህይወት ለውጥ ማለት ምን ማለት እንደሆነ ሲሞንን ተመልከቱ። ሲሞን አራዳ ነው። ጴጥሮስ ከሰበኩለት በኋላ church ውስጥ ነው ያለው። ጥንቆላ ተው ሲያየው calculation ኑን የነ ፒተር ላይ የሚሰራው መንፈስ ቅዱስ ምናምን ምናምን ኃይለኛ ሆነ አሃ አለና ተገለባበጠበት። ከዛ መጣና በቤተ ክርስቲያን ውስጥ ተጨመረ ማለት ነው፣ ገባ። ከዛ እነ ጴጥሮስ ሲያገለግሉ ለምዷል። ምን ለምዷል መሰላችሁ? ብር እየሰጠ መቀባት ለምዷል። ብር እየሰጠ መቀባት ስለለመደ መጣና ጴጥሮስን ምን አለው? በል በቃ መንፈስ ቅዱስን እንዳድል ለእኔም ስጠኝ አለው ማለት ነው። በጣም አደገኛ ነገር ነው። ጴጥሮስ ምን እንዳለ ታውቃላችሁ? ልብህ ይቅር ይልህ እንደሆነ ሲለው ይኸውላችሁ ሲሞን እውነተኛ ክርስቲያን አለመሆኑን በምን መሰላችሁ የማያታርግ ጴጥሮስ እዛ ቦታ ላይ ነው ባይዞ የመጽሐፍ ቅዱስ ላይ አንተና ገንዘብ perish አድርጉ ወይንም ሐዋርያት ጥፋ ብሎ ያሉት፣ በቃ ጥፋ አንተም ገንዘብም ጥፋ ያለው ለምዶ ታውቃላችሁ። ፒተር 100% sure ሆኗል በሰውየው attitude፣ ከእግዚአብሔር መንፈስ ጋር ባለው ግንኙነት ማለት ነው። ምን ማለት መሰላችሁ? የላችሁ በክፉ ዓለም ላይ ሄዳችሁ እጅ ተጭኖላችሁ ወይንም ዘይት ሱዳን፣ ኬንያ፣ ናይጄሪያ እየሄዱ ሰዎች ያስጠነቁላል። እንደዛ እንደማለት ነው። መንፈስን እንዲሰጠው ገንዘብ ሊሰጠው ፈለገ። እግዚአብሔር ደግሞ common people አሳ አጥማጆቹን ሐዋርያ ያደረገው ተመልከቱ። ወዲያው ንስሐ ይሰጥህ እንደሆነ ምንድን ነው ንስሐ እንዲገባ ነገር ሲለው ሲሞን ምን እንዳለ ታውቃላችሁ? ሲሞን ጠንቋዩ ጸልዩልኝ ይቅር እንዲለኛል። ሰውየው ሁልጊዜ እግዚአብሔርን የሚያገኘው በሰዎች መካከል በሰው በኩል። ይሄ ሰውዬ አልዳነም፣ አያውቀውም። ኤፌሶን ላይ አልገባም። የኤፌሶን ስብከት ገ ኤፌሶን ምዕራፍ 2 ምን ይላል መሰላችሁ? ኤፌሶን ምዕራፍ 2 ላይ Christianity አንደኛው የሚሰጠን Christ ልክ true Christian ስትሆኑ በልባችሁ ከሚመጣው ኤፌሶን 3 ላይ፣ ኤፌሶን 3 ምን ይላል መሰላችሁ? ለማን ጸጋ ስጠኝ ካለ በኋላ in order that that he would grant us ይላል። ቆይ ከዛ በፊት ነው። ድፍረት ሰጠንም ይላል ቃሉ። እየፈለግኩ ነው። እስቲ አሹ ከቻልክ አውጣው። መግባትና ድፍረት ሰጠን ይላል። Christ through Christ ኤፌሶን 3 boldness and access የሚል ክፍል እየፈለግኩ ቃሉ ደስ ይለኛል። አዎ ቁጥር 12 ላይ እንደዚህ this was in accordance with the eternal purpose chapter 2 ቁጥር 12 ኤፌሶን 2 which he carried out in Christ በኢየሱስ ክርስቶስ ባደረገው በኩል ዘላለም እቅዱ በኩል ማለት ነው። In whom we have boldness መግባት የሚለው and confidence access, you have access granted ተብላል through faith in him በእምነት በኩል ወደ እርሱ የመግባት ድፍረት access ድፍረት ተሰጠን ይላል መጽሐፍ ቅዱስ። እኔ በጣም ነው የምወደው ይሄን ቃል። ይሄ ስላልገባው ሲሞን ምን አላቸው መሰላችሁ? በንስሐ ግባ ሲለው በቃ ጸልይልኝ በአንተ በኩል በጴጥሮስ በኩል ሽው ብሎ ሊግባባ ከእግዚአብሔር ጋር ማለት ነው። True Christianity ፊት ለፊት እግዚአብሔርን እንድናየው የሚያደርግ በወልድ በልጁ በኩል በእምነት በኩል እንገባለን። ነገረ ድነት ውስጥ ገብቻለሁ። I think እኔ እንትን ልበል፣ በጣም ብዙ አወራሁ እና ቀጥሉ እስቲ ዳጊ ኦብዘርቨር አስቼ መግባት አለን። ኤፌሶን እናውጣው በአማርኛና ወደ እግዚአብሔር መግባት አለን። እኛ ገብተናል። የገባ ሰው እንዴት already በክርስቶስ ሆነናል። In Christ ነን። በጣም የሚገርም ነው። ኤፌሶን 2:3፣ ይቅርታ 3:11። ይህ በክርስቶስ በጌታችን የፈጸመው የዘላለም በእርሱ ዘንድ ባለ እምነታችን በኩል በመታመን with confidence የሚለው ድፍረትና መግባት በእርሱ አለ። ከዛ በኋላ ጸልያለሁ ነው። ስለዚህ ስለ እናንተ ስለ መከራዬ እንዳትታክቱ ለምናችኋለሁ ክብራችሁ ነውና ካለ በኋላ ስለዚህ ምክንያት በሰማይነት በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ልክ ጳውሎስ ሲንበረከክ በሰማይነት ከሚንበረከካለ የምሰየምበት ከአብ ፊት እንበረከካለሁ። ስንጸልይ እኛ በቃ we are ስንንበረከክ በእግዚአብሔር በአብ ፊት በክርስቶስ ኢየሱስ በእምነት በኩል እንንበረከካለን። ስምዖን አራዳው መጣና መጀመሪያ መንፈስ ቅዱስን ጠየቀ። ይሄ ልምምድ ስለሌለ አይደለም። By the way, Book of Acts ስትማሩ በደንብ ስታጠኑት ታገኙታላችሁ። ስምዖን ጠንቋይ ስለነበረ already በ background ኡ አለ። መንፈስ ይገዛል ማለት ነው። እየዞረ ብር እየሰጠ ይቀበላል ማለት ነው። ይታወቃል። ይሄ አሕዛብ ጋር አሁንም አለ አይደል? እየዞሩ ገንዘብ እየከፈሉ የእግዚአብሔር መንፈስ በጣም ምስኪኑ መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 2 ላይ ሲናገር ምን ይላል? እግዚአብሔር ያከብረው ዘንድ ምስኪኑን ከጉድፍ ላይ ያስነሳዋል። ሐና ስትጸልይ የተረሳ የተባለውን በቃ ምስኪን የሚባለውን ሰውዬ ያከብረው ዘንድ ከጉድፍ ላይ ያስነሳዋል። እግዚአብሔር በገንዘብ የሚደለል ምናምን አምላክ የሆነ ነገር ስትሰጡት የሚሰጣቸው አምላክ አለ። ስለዚህ የመጀመሪያው የእውነተኛ ክርስቲያን ያለመሆን አንደኛው ምልክት ምንድን ነው ካላችሁኝ ከክርስቶስና ከእግዚአብሔር ጋር ያለው ግንኙነት፣ yes, exorcism ለማድረግ ማለት ነው። አጋንንቶችን ለማስወጣት ተአምር miracle ለማድረግ ይገዙ ነበረ በስምዖን ዘመን። እና ስምዖን መጥቶ መንፈሱ ሲመታ ነው ወይንም የሐዋርያትን ሲያይ የሚበልጥም ብሎ በራሱ አልዳነማ። ስላልዳነ ልቡ ስላልተለወጠ አሁንም ያንን መንፈስ ቅዱስ ይዞ ድጋሚ ቢዝነሱን ሊሰራ ነው እሱ ሊገዛ ይፈልግ። ለዛ ነው even ጸልይ ሲለው መጸለይ አልቻለም። ምንድን ነው ያለው? ጸልዩልኝ ነው ያለው። ለዛ ነው አንደኛው የእውነተኛ የክርስቲያን የህይወት ምልልስ ምንድን ነው ካላችሁ direct የሆነ ከእግዚአብሔር ጋር ግንኙነት መፍጠር መቻል፣ ልጅ መሆን፣ አባትና ልጅ የሚለው relationship ውስጥ መግባት፣ አምልኮ መጀመር፣ ወደ እግዚአብሔር ማደሪያ መገስገስ መቻል፣ መጸለይ መቻል፣ በህብረት ከእግዚአብሔር ጋር መሆን መቻል ማለት this is the sign of true Christian heart ማለት ነው። እውነተኛ ክርስቲያን ካልሆናችሁ የላችሁም፣ ድፍረት የላችሁም፣ access የላችሁም። እግዚአብሔር በጣም ሩቅ ሩቅ የላችሁም፣ የመግቢያ ድፍረት የለ። የኢየሱስ ስም ብቻውን አይበቃችሁ። In the name of Jesus ብላችሁ አትጸልዩ። In the name of Jesus ማለት ምን ማለት መሰላችሁ? በጌታ በኢየሱስ ክርስቶስ ስም ስልጣን ማለት ነው፣ authority ማለት። ለዚህ ነው በዚህ ስም እንዳትናገሩ አሏቸው ይላል። ኢየሱስን ምን ብሎ ነው የጠየቁት? ትዝ ይላችሁ እንደሆነ በማን ስም ነው ይህንን የምታደርገው ሲሉት ሄደና ዮሐንስ በማን ነው ይህን የሚያደርገው አላቸው። በስም የሚለው ሀሳብ authority ን ያሳያል፣ person ኡን ያሳያል። In the name of Jesus ስትጸልዩ as if Christ ሲጠራ እንደሚመልስ ነው። በኢየሱስ ስም ስትሉ ኢየሱስ ካዳነ ምን ማለት ነው? ኢየሱስ አለ ማለት ነው፣ አልሞተም ማለት ነው። ለዛ ነው የገደሉትን የሰቀሉትን ሰው በዚህ ሰው ስም አታድርጉ ያሏቸው። ምክንያቱም ስሙ ስትጠሩ respond ካደረገ አለ ማለት ነው። የኢየሱስ ስም respond ያደርጋል ብለን እኛ እናምናለን። ሌላ ስም አልጠራ አልጠራም። የኢየሱስ ስምን በምጠራው ልክ የሰው ስም አልጠራም። በጸሎት ሁሉ በኢየሱስ ስም የምናደርገው ለዛ ነው። ይሄ ስም ከስሞች ሁሉ በላይ የሆነ ስም፣ በሰማይና በምድር ከሚጠሩ ስሞች which is ኢሳያስ የእግዚአብሔር ስም ያህዌ ያለው ማለት ነው። ኢሳያስ የተደመመበት ስም ነው። ኢሳያስ ስሙ አለ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የተባለው ይህንን ስም ቀለል አድርጋችሁ ኢየሱስ እያለን እየጠራ ነው እኛ ስለ በራልን ማለት ነው። ዮሐንስ ማነው wonderful ማለት wonderful በቃ አይ ካንት ኤክስፕሌን እያለ ነው ስሙ ብሎ wonderful ነው ያለው ማለት ነው። እሱ ማለት ነው። እሱ ስም በጠራውበት ስም እግዚአብሔርን በሌላ ስም access ለማድረግ አልሞክርም። ለምን? ክርስቲያን ነኝ። ክርስቲያን የክርስቶስ ነኝ። In Christ ነኝ። Sola Christo ማለት ይሄ ነው። ኢየሱስ ብቻ ነው። ጥቅሜ ሁሉ benefit ኤ ሁሉ ከክርስቶስ የተነሳ የተቀበልኩት ነው። ኢየሱስ በሌለበት ምንም ነገር የለም፣ ጥቅም የለም፣ ጥቅም ያለው ነገር የለም። መንፈሳዊ ልምምድ ኢየሱስ ከሌለበት አይሰራም፣ አይሰራም። So ጠሯቸውና ሐዋርያት ሥራ ምዕራፍ 5 ላይ በኢየሱስ በዚህ ስም ደግመው እንዳይናገሩ ይላል። ደስ የሚለኝ ደግሞ ሐዋርያት መጽሐፍ ቅዱስ ላይ ምን ይላሉ? እንድንድንበት ዘንድ ከሰማይ በታች የተሰጠን ስም ይላል። The name of Jesus፣ የኢየሱስ ስም። ይሄ ስም የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የምንድንበት ወደ እግዚአብሔር የምንቀርብበት፣ የምንጸልይበት፣ የምንወጣበት፣ የምንገባበት በላያችን ላይ ያለ ስም፣ የምንሰግደው ለዚህ ስም ብቻ ነው። Yes፣ መዳን በሌላ በማንም የለም፣ እንድንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። የለም። Authority ማለት እኮ ነው። መዳኛ authority ስም አልኳችሁ። ኢየሱስ ስምን ስታጠኑ በአይሁድ ለዛ ነው ምን አሉት? ኢየሱስ መጡና በምን ስልጣን ይህን የምታደርገው ሲሉት በእግዚአብሔር ዮሐንስ በማን ነው የሚያደርገው አላቸው። ስለዚህ እኔ የማልነግራችሁ አላቸው። እነሱ ግን እዚህ ጋር ሐዋርያት ጋር መጡና እናንተ ይህንን በምን ስልጣን ነው ስታደርጉት አሏቸው። ሐዋርያት 5 ላይ ያላቸው ሐዋርያት 5 ላይ እነሱ በምን ስልጣን ኢየሱስ አልነግራችሁም ብሏቸዋል። ድጋሚ ይህንኑ አይነት ጥያቄ ሐዋርያት 5 ላይ ካልተሳሳትኩ ይጠይቃሉ ማለት ጎበዞች ተነስተው ሐዋርያት 5 ይመስለኛል ይጠይቋቸዋል። በምን ስልጣን ነው ይህንን እናንተ ታደርጉ ሲሏቸው ይህንን እናንተ በሰቀላችሁት በናዝሬቱ በኢየሱስ ስም ነው የሚደረገው ማለት ነው። ስለዚህ ኢየሱስ living ነው ብለው እየሰበኩ ከሙታን ተነስቷል ማለት ነው። ስሙን ስትጠሩ ሌላ ሰዎችን የሞቱ ሰዎችን ስም መጥራት ማለት ነው ቃል ይሰማሉ፣ living being ናቸው ማለት ነው። ይመልሳሉ እያላችሁ ከባድ ነው። የሞተ ሰው ስም በሞት ትክክል ትክክል ስማኝ ካላችሁ ምን እያላችሁ ታውቃላችሁ? ከሙታን ተነስቶ ከሙታን መካከል የተነሳ ሕያው being ነው እያላችሁ በኢየሱስ ስም አለን ምን ያንን ስለዚህ issue የነበረው በአይሁዶቹ እንዳይናገሩ ይከለክሏቸው የነበረው ሞቷል፣ ሰቅለነዋል ያሉትን ሰው ስም አትጥሩ፣ ምክንያቱም በእሱ ስም ከተደረገ ስልጣን ያሳያል። Person ማለት ስለሆነ ስም ማለት person ነው። በአይሁድ concept ውስጥ ያላችሁ ስም ስትሉ person ነው የሚወክል። ለምሳሌ የኢየሱስ ስም ከተባለ ኢየሱስ ማለት ነው። Authority ውን existence ኡን ሰው in the name of Jesus ማለት ነው። ስለዚህ ይሄ intensity ው ስለ ጮኸ አይደለም ሰይጣን የሚፈራው። ኢየሱስ በኢየሱስ በኢየሱስ ስላላቸዋል። እነዛ በኢየሱስንም አውቀዋለሁ ጴጥሮስንም አውቀዋለሁ እኮ ተብለዋል፣ ጳውሎስንም አውቀዋለሁ ብሏቸዋል ሰይጣን እኮ እነዛን ሰዎች። ይሄ በመጮህ ብዛት የሆነ ሳይሆን የኢየሱስን ስም ስንጠራ ክርስቲያኖች ስለሆንን የጌታ ስለሆንን ኢየሱስ ይመልሳል ማለታችን፣ አምላካችን ይመልሳል ማለታችን። ስለዚህ በኢየሱስ ስም ብለን የምንጸልየው ያ ነው። እየፈለግኩት ነው ክፍሉን ያገኘ ሰው ነበረ 5 ላይ ይመስለኝ ነበረ ካልተሳሳትኩ፣ ሐዋርያት ሥራ 5 ላይ እንዳይናገሩ አስጠንቅቀው የላኳቸው አይደል? እና እስቲ ደፋር የሆነ ዝም ብሎ ለሃይማኖት አይደለም ኢየሱስ ስል ይበል። ኢየሱስ ስል ይሰማኛል፣ ይመልስልኛል። ኢየሱስ ባልኩት ስም ለሌላ አልጠራም ማለት አለበት እውነተኛ ክርስቲያን። የሞተ ሰው ነው ይሰማኛል። የቆሙ ሰው እንኳን የሞቱ ሰዎች በስልክ ራሱ አንዳንድ ሰው አይሰማም ይሰማል የሚልበት ዘመን ማለት ነው። ልክ ጴጥሮስ ምዕራፍ 3 ላይ ነው ማለት ነው። ጴጥሮስ ከፈወሰው በኋላ ነው አይደል ያንን ሰውዬ አይላችሁ ቁጥር 33 ላይ ምን ይላል መሰላችሁ? ሐዋርያት የጌታ የኢየሱስ ክርስቶስን ትንሣኤ በኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ በመካከላቸው አንድ ስንኳ ምንድነው ይመሰክሩት? He was resurrected፣ ተነስቷል ብለው ነው የሚመሰክሩት። ምዕራፍ 3 ሐዋርያ ላይ ያ በቤተ መቅደስ ውብ በምትባለው ላይ ደግሞ የነበረው ይኸውላችሁ የሕይወትን ራስ ገደላችሁት። ቅድም እንዳልኳችሁ ጌታ ቢረዳችሁ ወንድሞቼ እህቶቼ የሐዋርያትን ስብከት እየነጣጠላችሁ አጥኑት፣ ምንን መስበክ እንዳለብን እንድናውቅ ማለት ነው። አንደኛው ይሄ ነው። የሕይወትን ራስ ገደላችሁት፣ እርሱ ግን እግዚአብሔር ከሙታን አስነሳው። ለዚህ ለእኛ ምስክሮች ነው። በስሙ በማመን ይህ የምታዩትን የምታውቁት የእርሱ ስም አጸናው። የማን ስም አጸናው? የኢየሱስ ስም። በእርሱ በኩል የሆነው እምነት ሁላችሁ ፊት ይህንን በኢየሱስ ያለ እምነት ነው። ጤና አሁንም ወንድ እናንተ እንደ አለቆች ደግሞ ባለማወቅ እንዳደረጋችሁ አውቄያለሁ። እግዚአብሔር ግን በክርስቶስ መከራ እንዲቀበል ብሎ ኢየሱስ መስበክ ጴጥሮስ መስበክ ጀመረ። እግዚአብሔር ከቅዱሳን መጽሐፍት አፉ ዘልዬ ነው ያነበብኩት።
ከዛ እናንተ የእግዚአብሔር ለአብርሃም ይልና ለእናንተ አስቀድሞ ብላቴናውን አስነስቶ ይላል። ከዛ ምዕራፍ 4 ላይ እንሂድ። እላችሁ ቁጥር 9፣ እኛ ዛሬ ለደዌው ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር፣ how can he become heal? Because Jesus was there, by the way። የእግዚአብሔር ስራ ግን አይደንቅ። ኢየሱስ እኮ እዛ በዛች ቤተ መቅደስ መልካም በምትባለው በር ይገባል። ኢየሱስ የሚወዳት መግቢያ መውጫ ነች። ምን በምን እንዳዳ እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ስም living ነው፣ ሕያው ማለት ነው። ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እኛ እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነ ይህ ድንጋይ ነው። መዳን በሌላ በማንም የለም። እንድንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ክብር ለኢየሱስ። ይደንቅ ነው። ቁጥር 18፣ ጠርተው በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩ አዘዟቸው። የሚከለከለው የማን ስም ነው? የኢየሱስ ስም። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ ለእናንተ እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛ ያየነውን የሰማነውን ከመናገር ዝም ማለት አንችልም። እነርሱ እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው በሕዝቡ ፊት የተነሳ ፊታቸውን ሰዎችን ሁሉ ስለሆነው ነገር በእግዚአብሔርን ያከብሩ ነበር። ይህ የመንፈስ ምልክት የተደረገለት ሰው የመፈወስ ምልክት የተደረገለት ሰው የ40 ዓመት ይበልጠው ነበርና ተፈተው ወደ ወገኖች መጡና የካህናት አለቆች ሽማግሌ ያሏቸው ሁሉ ነገሯቸው። በጉባኤ ማለት ነው። በኢየሱስ እንዳትናገሩ እንደተባሉ ማለት ነው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ ሲሉ ጸለዩ። ወደ ጌታ ጸለዩ። ምን አሉ? ጌታ ሆይ፣ አንተ ሰማዩና ምድሩን ባህሩን በእርሱ የሚኖረውን ሁሉ የፈጠርህ፣ በመንፈስ ቅዱስ በብላቴና በአባትህ በዳዊት አፍ በአሕዛብ ላይ ለምን አጉረመረሙ? ሕዝቡስ ከንቱ ነገር ለምን አሰሙ? የምድር ነገስታት አለቆች በጌታና በቀባው ላይ አብረው ተከማቹ። ስለዚህ የተናገርክ አምላክ ነህ። በቀባኸው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህንን ሐሳብህ እንዲሆን አስቀድመው የወሰኑ ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ፣ ወደ ዛቻቸው ተመልከት። ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ። በሁሉም ላይ መንፈስ ቅዱስ ሞላባቸው። የእግዚአብሔርን ቃል በግልጥ ተናገሩ። ያመኑት አሕዛብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውን ሁሉ በአንድነት ነበር እንጂ ካለው አንድስ እንኳን የራሱ የሆነ እንደሆነ ማንም አልተናገረም። ሐዋርያትም የጌታ ኢየሱስ ክርስቶስን ትንሣኤ በኃይል ይመሰክሩ ነበረ። በሁሉም ላይ ኢየሱስ ክርስቶስ living, be living, he's living። ኢየሱስ የምንለው ሞቶ ስላልቀረ ነው ዛሬ የሚያድነን። Act ማለት God is granting። ስሙኝ፣ እግዚአብሔር ዛሬም ቀጥታ ለሰዎች ደህንነትን በኢየሱስ ስም ይሰጣል ማለት ነው። እኔ የኔን ደህንነት ጽፌ ስላስቀመጥኩለት አይደለም አጋፔ እኮ የሚድነው። እኔ በበራልኝ ጽሁፍ አለ። በቀጥታ ዛሬ actively አጋፔ ነክቶታል። ደህንነት by the way personal የምንለው ለዚህ ነው። የማህበር እና change of mind ጥሩ ነው፣ ግን most of believers እንድታውቁ የምፈልገው አማኞች የሆናችሁ ክርስቲያኖች በክርስቶስ ኢየሱስ አምናችሁ የእግዚአብሔር የክርስቶስ አካል ሆናችሁ የተጨመራችሁ ማለት ነው። እናንተ እንደምታውቁት፣ መቼም እንድታውቁ ብቻ ሳይሆን እንደምታውቁት እና እንደምትረዱት መንፈስ ቅዱስ ወደ እግዚአብሔር መንግስት ሲያስገባን በጣም አሪፍ አእምሮ ስላለን የሀሳብ ለውጥ አምጥተን በጣም ጥሩ አእምሮ ሊቃውንት ስለሆነ ሳይሆን ስለነካን፣ ስለገባን፣ ስለ ፍቅሩን ስለቀመስን ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም ይላል። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታና ሰላም ናት ይላል። ይሄ infilling of the Spirit ስለመጣ ነው። መንፈስ ቅዱስ መጥቶ ልባችንን ስለነካ ከሞት ወደ ህይወት ተሻገረን ብለን ያመንነው እንጂ ስድስት እንትኖችን እሱን አንችልም ማለት አይደለም፣ ገብቶናል። ግን በቃ ጌታ ነው። So ነገረ ድነትንም ነገረ ክርስቶስንም በተወሰነ ደረጃ ለመንካት ሞክሬያለሁ። ይህንን ያህል ዛሬ ካልኩ እናንተ የምትሉትን ለመስማት ደግሞ ዝግጁ ነኝ። አሁን የውይይት የጥያቄ ጊዜና የአብሮ የመከፋፈል ጊዜ ይኖረናል ማለት ነው። ተባረኩልኝ ወንድሞች እህቶች፣ ከታችም ከላይም tap tap share በማድረግ አብራችሁ ያገለገላችሁ 24,000። እኔ እንትኑ ስለማይታይኝ ዳጊ ትነግረኛለህ። Share ኡ ምን ያህል መጠን እንደደረሰ ስለማይታይ ለምን እንደሆነ አላውቅም። ሁልጊዜ ለእኔ አይታየኝም፣ እንትኑ ግን ይታየኛል።
I am that I am። ስምህ ማን ነው በተባለ ጊዜ I am that I am አለ።
እዛ።
I am that I am ብሎ ያለና የሚኖር፣ ወደ በአማርኛ ሲተረጎም ያለና የሚኖር ነው። I am that I am ማለት ምን ማለት ነው ተብሎ ሲታይ ትላንት I am ነው፣ ዛሬም I am ነው። Okay፣ ነገም I am ነው ማለት ለእግዚአብሔር የጊዜ የትኛውንም ጊዜ ብትጠቅሱ አለ፣ እግዚአብሔር አለ ነው። የትኛውንም ጊዜ ብትጠቅሱ እግዚአብሔር አለ ነው። እግዚአብሔር የሌለበት ጊዜ እንደ መስፈርት እንኳን ቢወሰድ እግዚአብሔር የሌለበት ጊዜ የለም ነው። ወይም እግዚአብሔር በጊዜ አይለካም። ስምህ ማን ነው በተባለ ጊዜ ከጊዜ ውጭ ነኝ ነው። ያለ ነው፣ አለ ነው። እግዚአብሔር አለ ነው። እግዚአብሔር ሕያው ነው ነው። ያለና የሚኖር እግዚአብሔር ነበረ አይባልም። ማለት በህልውናው፣ በምንነቱ፣ በማንነቱ እግዚአብሔር ነበረ አይባልም። አሁን በስራ ለምሳሌ ያህል የእግዚአብሔር መንፈስ ነበረ ማለት እንችላለን። የእግዚአብሔር ደመና ቀን በደመና ሌሊት በእሳት አምድ ነበረ። አሁን ግን የለም፣ የለም ማለት እንችላለን። በእነዛ መልኩ ማለት እንችላለን። ህልውናውን ግን ምንነቱ ማንነቱ ግን ነበረ ማለት አይቻልም። ምክንያቱም ሁሌ ያለ ነዋ። ሁሌ ያለ ነው። የሚቀየር ነገር የለውም። ሁሌ ያለ ነው። Okay። ስለዚህ I am that I am ብሎ አስቀመጠ። I am that I am ማለት there is no beginning, there is no end ማለት ነው። ጅማሬ የለም፣ መጨረሻ የለም ማለት ነው። ጅማሬ ካለ እሱ ነው፣ መጨረሻም ካለ እሱ ነው። እና ጊዜ ውስጥ የገባው ከጊዜ በላይ ሆኖ በጊዜ ውስጥ ገብቷል። በስጋ ቃል ስጋ በሚሆንበት ጊዜ ጊዜ ውስጥ ገብቷል። ግን 9 ወር የሚባል ጊዜን አሳልፏል በማህፀን ውስጥ። Okay። ያ ግን እግዚአብሔር ሁሉን እንደሚችል የሚያሳይ ነገር ነው። ግን እግዚአብሔር ነበረ አይባልም። ነበረ አይባልም። እግዚአብሔር በህልውናው፣ በምንነቱ፣ በማንነቱ እግዚአብሔር ነበረ አይባልም። እግዚአብሔር አለ ነው የሚባለው። God is I am, I am that I am ነው ያለው። I am that I am ነው ያለው። ስለዚህ ቃልም ስጋ ሆነ ስንል okay I am that I am የሆነው አይቀየርም ነው። እንዴት አድርጎ ይቀየራል ነው? እግዚአብሔር እግዚአብሔር መሆኑ እንዴት ሊቀር ይችላል ነው። ምክንያቱም I am that I am ያለውን ያፋልሳል። ያለና የሚኖር የሚለውን ያፋልሳል ነው። ያለና የሚኖር ያፋልሳል ካልን ምን ማለታችን ነው? እግዚአብሔርነቱ የሚጠፋ አይደለም ነው። በሁኔታ ወይ በጊዜ የሚጠፋ አይደለም፣ የሚኖር ነው ነው። በጊዜ reference ውስጥ okay ቃልም ስጋ ሆነ በምንልበት ጊዜ የሰውን ባህሪ በሰው ባህሪ የሰውን ባህሪ assume አደረገ ነው። እኔ ያለበት የኔ ብሎ ተናገረበት። የእሱ intrinsic value ሆነ፣ የእሱ intrinsic property ሆነ ነው።
ልክ አምላክነቱ intrinsic property እንደሆነ ሁሉ ሰውነትም intrinsic property ነው። ስለዚህ ያንን ነው እኛ የምናወራው እንጂ ቃል ስጋ ሆነ የሚለው ቃልነት ጠፍቶ ሰው ሆነ ካልን እና ሰው ብቻ ሆነ ካልን ምን ማለታችን ነው? ያለና የሚኖር የሚለው ከሂሳብ ይወጣል። ያለና የሚኖር ካልክ ያለና የሚኖር ሁሌም I am that I am ነው። I am yesterday, I am today and I am forever። ለእግዚአብሔር existed አይባልም፣ አይባልለትም። ለእግዚአብሔር exist አይባልም። ለእግዚአብሔር is ነው የሚባለው። He is ነው። እንዳውም I am that I am ብሎ ያስቀመጠው ያለና የሚኖር የሚለው something like he was and is going to be ሁሉንም ያጠቃለለ ነገር ነው። ያ የእግዚአብሔር ማንነቱ ወይም ነጥረህ ምንነቱ የሚጠፋ አይደለም እና ያንን ስለ ነገረ ክርስቶስ ላይ ስትመጣ ሰዎቹ ቃልም ስጋ ሆነ የሚለው ቃል መሰረታዊ እሳቤው ያ ያለና የሚኖር I am that I am, he identified himself that he is human without losing his own property። እና ከዚህ አንጻር ነው እኔ ልናገር የፈለግኩት። እንዲያሳዩንም የምንፈልገው I am that I am ማለት ምን ማለት ነው የሚለውን እንዲያሳዩን እንፈልጋለን። እና አመሰግናለሁ። ከዚህ አንጻር ለማውራት ነው።
የሚገርም የሚገርም፣ በእውነት ጌታ ኢየሱስ ይባርከው። Observer፣ በጣም ነው touch ያደረገኝ ንግግርህ። ማለት በጣም የሚገርም ነው። እግዚአብሔር ያለና የነበረ እየተባለ የሆነ ቀን ሰው ሲሆን ያልነበረ የሌለ ሊሆን ሆነ ማለት ነው። እንደነሱ አባባል ማለት ነው። ነገር ግን ምንድን ነው የሆነው? ግልጽ በቃ ቆንጆ አድርጎ አስቀምጦታል። ያለና የነበረው እሱ ሰው ሲሆን ያ ሰብአዊነት ያ ሰውነት የራሱ አደረገ ማለት ነው። ከዛ በኋላ በቃ የእግዚአብሔር ሆነ ሰውነት፣ ሰው ሆነ ማለት ነው እንጂ ሲተው ምናምን የሚለው ነገር ራሱ logically እንደማይገባ የሚያሳይ ነው። ከቅዱሳት መጽሐፍትም አንጻር የሚጋጭ። ግን እንዳልኳችሁ በዋናነት የዚህ ትምህርት ማቀንቀኛው የመጽሐፍ ቅዱስን ካለመረዳቱ ጋር ተያይዞ ያለ ነገር እንዳለ ሆኖ በጣም ሰውኛ ከሆነ premise በመነሳት ነው። ቅድም እንዳልኳችሁ ሰውን ከማሰብ ይሄ ሰው focused የሆነ ቴዎሎጂ ስለሆነ ለምንድን ነው የኢየሱስ ሰውነት this much በሰውነቱ ላይ ብቻ አደረጉ ስትሉ ultimate የሚነግሯችሁ ዞሮ እኔ እንዲህ ብዬ እሱ እንዲህ ካረገማ ለእኔ እንዲህ አላረገም እንዴ? Necessarily ጥያቄው ምንድን ነው? ሰው ጤነኛ ሰው ጌታ ኢየሱስን ሲያስብ መጠየቅ ያለበት necessarily ጥያቄ ጌታ ኢየሱስ ሁለተኛ secondary ነው። By the way ከእሱ ህይወቱን መማር ምናምን ምናምን የክርስትና መሰረታዊ ጥያቄ እሱ አይደለም። የመሰረታዊ ጥያቄ ልክ ኢየሱስን ሰው ሲያገኘው ችግር ያለብኝ ሰው ሆኜ እድናለሁ ብሎ እንዲያስብ ተደርጎ ነው Christianity የተሰበከው ነው። ደግሞ ማለት ኢየሱስን በማግኘት ውስጥ እንድናለን ደህንነት ነው እንጂ የሚታሰበው የመጀመሪያ primary ነገር በኢየሱስ አማካኝነት እድናለሁ ብሎ ነው ማሰብ ሰው ያለበት እንጂ በኢየሱስ አማካኝነት ከኢየሱስ ተነጥዬ ኢየሱስን እመስላለሁ እያልክ እንድታስብ አይደለም። ስለዚህ የደህንነት ጥያቄ ነው የሚያስነሳው by the way personally። ለዛ ነው ትምህርቶቻቸው ጋር አስተውላችሁ ሄዳችሁ ከሆነ፣ እኔ ስለማውቀው ነው የምነግራችሁ። ትምህርቶቹ ጋር አስተውላችሁ ሄዳችሁ ከሆነ ከ motivation ጋር ስለ ራስ በጣም የገዘፈ ምልከታ፣ በጣም የተጋነነ ከሰው በላይ አድርጎ ራስን ማሰብ፣ ከዚህ የተነሳ ራሳቸውን ወደ Christ መውሰድ ስለሚያቅታቸው Christ ን ወደ ሰው መጎተት ማውረድ። አያችሁ። ግን ለእኔ ምንድን ነው Christianity ውስጥ የበራል ትልቁ መታደል ምንድን ነው? ሁል ጊዜ ክርስትና by the way discipline፣ ethics ምናምን secondary ናቸው። Primary ነገር ምንድን ነው ታውቃላችሁ? የክርስትና ትምህርት እግዚአብሔርን ማወቅ፣ ሰው ጌታን እንዲያውቅ ነው መጽሐፍ ቅዱስ። By the way ትግሉ ሐዋርያት ሁሉ ጌታን ልክ ስናውቅ ፍቅር እናውቃለን። ቅድም እንዳልኳችሁ ኃጢአተኝነታችንን እናውቃለን። እኔ በጣም የሚገርመኝ R.C. Sproul ም መጽሐፍ ጽፎበታል። የኢሳያስ ምዕራፍ 6 ላይ ሄዳችሁ ስትመለከቱ ኢሳያስ በጣም he was እኮ prophet እኮ፣ ኢየሱስን ልክ እግዚአብሔርን ግን በረጅምና ከፍ ባለ ዙፋኑ ላይ እግዚአብሔርን ተቀምጦ አየሁት ይላል። የልብሱም ዘርፍ መቅደሱን ሞልቶት ነበረ። ቤቱ በጣም በጮኻዩ ድምፅ የተነሳ ይጮህ ነበረ። እጅግ በጣም ሱራፌ ቅዱስ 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 እያሉ በዙሪያው መላእክቶች ይጮሁ ነበረ። ይህንን ልክ ኢሳያስ ሲያይ እኔ እግዚአብሔር እመስላለሁ ነው እንዲ ያለው አላለም። ምንድን ነው ያለው? ወየው ነው ያለው። ወየው ማለት ምን መሰላችሁ? ዘትርጉሙ undone ሆንኩ፣ ጠፋው ማለት ነው። ወየው ጠፋው ነው ያለው። ወየው ጠፋው ማለት ምን ማለት ነው? ታውቃላችሁ? ከአሁን በኋላ ኢሳያስ የሚባለው ስብዕና in danger ሆነ ማለት ነው። ምን እንደሚፈጠር ላስረዳችሁ። ወየው ጠፋው in danger ማለት undone ሆንኩ የሚል ቃል ነው ያለው እንግሊዝኛ። Undone ማለት ትርጉሙን በደንብ ላስረዳችሁ ምን ማለት እንደሆነ። ለምሳሌ የገነባሁት ማንነት አለ። ፕሮፌሰር ነኝ፣ ዶክተር ነኝ ምናምን ምናምን ብላችሁ ገንብታችሁ ውብ ነኝ፣ ሴቶች ወንዶች እኔን የሚያክል ሰው የለም፣ ተማረ ነኝ፣ ንጹህ ነኝ፣ ቅዱስ ነኝ፣ እንደኔ የለም እያላችሁ ልክ እግዚአብሔርን ፊት ለፊት ብታገኙት ምን እንደሚሆን ታውቃላችሁ? ከምታዩት beauty የተነሳ፣ ከምታዩት sufficiency የተነሳ፣ ከእግዚአብሔር ምንም የማይጎድለው ምልአት የተነሳ የመጀመሪያው ነገር የሚጠፋው የእናንተ ማንነት ነው። በቃ ከዛ በኋላ ምንም መሆን እንደማትችሉ እያላችሁ ወየው ጠፋው ነው የምትሉት፣ undone ነው የምትሉት። ስለዚህ ምን አለ ኢሳያስ? True Christianity ማለት ነው። True Christianity ምን መሰላችሁ? Worship ውስጥ እንድትገቡ ያደርጋችኋል። Worship ውስጥ፣ አምልኮ ውስጥ የሚያስገባችሁ ሁለት ነገር ነው። የመጀመሪያ የእግዚአብሔር glory ከፍ ሲልና የእናንተ glory ዝቅ ሲል ነው ማምለክ የምትችሉት። እኩል ከሆናችሁ እንዴት ታመልኩታላችሁ? ለአምልኮ እኮ እግዚአብሔርን ከፍ እናንተ እኛ ዝቅ ማለት አለብን። የአምልኮ nature ኡ ይሄ ነው። ጌታ ከፍ ከፍ ሲል እኛ ዝቅ ዝቅ ስንል ነው አምልኮ የሚባለው concept ኡ የሚነሳው ማለት ነው እንጂ እኩል ሄዶ እሱ ስንሆን አይደለም እናመልከው ወይ እንደዛ አይደለም የቅዱሳን። ለዛ ነው ልክ ኢሳያስ ምን አደረገ ይላል። Worship ያ ነው by the way revelation ማለት ነው። ዝቅኛ bow down ስናደርግ God glorified ሲሆን ነው አምልኮ ማለት። አያችሁ፣ ያ ነው በቃ አሁን የጠፋብን። Christianity እንደዚህ ነው የተሰበከው። እኛ more ኃጢአተኛ ነን፣ more grace ያስፈልገናል፣ more ጸጋ ያስፈልገናል። በኃጢአት ውስጥ ነው ያለሁት። ከዚህ ኃጢአት ሊያድነኝ የሚችለው የእግዚአብሔር እጅ ብቻ ነው፣ የእግዚአብሔር ጸጋ ብቻ ነው የሚል attitude ስንይዝ grace of ለዛ ነው በድካማችሁ ሊረዳችሁ ወደሚችለው ወደ ጸጋው ዙፋን ስር በእምነት ቅረቡ ነው የሚለው። ወደ ዙፋኑ ስር ነው የምትቀርቡት። አትደክሙም ብሎ መጽሐፍ ቅዱስ አያስብም። ደካማ አይደላችሁም፣ ጀግኖች ጻድቃን ስለሆናችሁ ነው መንግስተ ሰማያት የምንገባው ብሎ አያስበን። የሚያስበን ሊረዳን የሚችል grace in the throne አለ። እግዚአብሔር ጸጋ በዙፋኑ ስር ሁሉ ተደፉ፣ ምሕረት እንዲበዛላችሁ። በጣም እኮ ይገርማል። በድካማችሁ ጊዜ እንዲረዳችሁ ይልና ምሕረትን እንድታገኙ ይላል። So ኢሳያስ ምንድን ነው happen ያደረገው? ልክ ሲያየው ወየው አለ። በጣም ደስ ይላል ይሄ ቃል ወየው፣ undone ሆንኩ። እስቲ እንደ commentary ዎች ምናምኖች ምን ይላሉ እንደው ብናያቸው እንደዚህ እግዚአብሔርን ቃል እንደዚህ enjoy እናድርግ። Let's celebrate the word of God ወገኖች፣ አብረን የእግዚአብሔርን ቃል እናም እንደነቅ። ቁጥር 5 ላይ "Then I said, woe is me, for I am ruined." በጣም የሚገርም ቃል ነው። ደግሞ የባሰ cause to cease, cut off, destroy ማለት ነው። ጠፋው ተብሎ የተተረጎመ ruined ሆንኩ፣ ድብልቅልቅ የጠፋ ፕሮፌሰር የነበረው ያገባል እኩል ያደርጋል እግዚአብሔር ማለት ነው። ኢሳያስ ጠፋ ወየው because I am a man of unclean lips።
ጎልጎታ።
ነቢይ እንደዚህ ይላል።
እያነበብኩ።
ነቢይ እንደዚህ ይላል።
ማስታወሻዬ።
ነቢይ እንደዚህ ይላል ወገኖች፣ አታ ከምታወርዱት መልዕክት የምናደርገው ጥሩ ነው። ነቢይ እንደዚህ አይልም። ነቢይ ትንቢት የሚናገር ሰው አፎቹ የረከሱ ናቸው ይላል። Identity እኮ ነው። Prophet እኮ ነው። የእስራኤል ነቢይ እኮ ነው ወገኖች። አፈ መለኮት እኮ ነው። የሚናገረውን እኮ እግዚአብሔር ከአፉ የሚጻፍ እኮ ነው። እንደዚህ እንዳሁኖቹ አይደለም። በነገራችን ላይ ነቢይ ሲባል የተናገረው ትንቢት ተጽፎ የእግዚአብሔር ቃል የሆኑ ከሚሆንላቸው የተባለ ትልቅ ነቢይ። "And I live among a people of unclean lips"፣ ያ ትንቢት ከሚነግራቸው ሰዎች ጋር አንድ አይነት ነኝ አለ። "For my eyes have seen the King"፣ ጌታን አይተውታል። ጤነኛ እውቀት ማለት ነው ይላችሁ ክርስቲያናዊ growth የምንለው ማለት ነው። በ church ያለው እግዚአብሔርን ስናውቀው ስለ ራሳችን እያወቅን የምንሄድበት ነው። So ይሄ growth ምን አይነት እውቀት ነው የሚሆነው ካላችሁ God is so excel ይሆናል ማለት እግዚአብሔር በጣም ክብሩ እየገነነ እየገነነ glory ው እየገነነ ስለሚሄድ worship የሚለው ነገር በህይወታችን ውስጥ ይጀምራል። የተሳሳተው እውቀት ምን ያደርጋችኋል መሰላችሁ? እናንተ ወደ እግዚአብሔር ማደግ ታቆሙና በእግዚአብሔር ላይ ማደግ ትጀምራላችሁ። በእግዚአብሔር ላይ እንደ ሴጣን ይሆናል ማለት ነው። ሴጣን አሁን he was so beautiful እኮ መጽሐፍ ቅዱስ ሲናገር በውበት ብዛት ተኩራራ ይለዋል። ስለ ሰይጣን በንግድ ብዛት ተኩራራ ይለዋል። The most, by the way, የሚገርም መልአክ እንደነበረ መጽሐፍ ቅዱስ ይነግረናል። ስንትኑ ማለት ነው ባህሪው ነው የምነግራችሁ። ስለ መላእክት ስታጠኑ መላእክት ስልጣን አይደለም ያላቸው። ያው ለምሳሌ archangel ምናምን angel የሚባለው ስልጣን አይደለም። ይህ ልክ እንደ ሰው ተሰጥቷቸው አድገው ምናምን ሰው nature ኣቸው። ለምሳሌ chief angels የሚባሉ አሉ። Among chief angels ሊረዳ የመጣ የሌለ ከዋነኛ መልአክ ከሆኑት አንዱ ሊቀ መልአክ ከሆኑት መካከል አንዱ ሚካኤል ሊረዳ የመጣ ይላል። ምን ማለት ነው? Chief angels አሉ። እንደ ሚካኤል ነው መጽሐፍ ቅዱስ ያስተማረን እንጂ angelic being ኦች አሉ። ከነዛ አንድ በንግድህ ብዛት መቅደስህን አረከስህ ይላል። ይላችሁ he was so beautiful። ግን ምንድን ነበረ የሰይጣን problem? ትዕቢት ነበር። አላቀው እግዚአብሔር ምን አለ መጨረሻ ላይ እኮ ምን ይላል መሰላችሁ? እዚህ ክፍል ላይ በልዑል እመሰላለሁ አለ ይላል አይደል? እባካችሁ እያወጣችሁ ሁሉንም ከማወጣው አሁን እዚህ በሕዝቅኤል 14 ላይ እና ኢሳያስ 29 ላይ ነው መሰለኝ፣ 29 28 ላይ ነው። በምን ይላል? በልዑል the moment he assumed himself ጌታን እመስላለሁ እኔ እግዚአብሔር ነኝ አለ እኮ ነው የሚለው። አውጥታችሁ ለጥፉት። በልዑል እመሰላለሁ አለ። ምንም እንኳን ትንቢቱ ለፋርስ ምናምን ንጉሶች ለነገስታት የተነገረ ቢሆንም the way ራሱን የቆጠረበት መንገድ ግን አደገኛ ነው። ለምን? እግዚአብሔርን ማወቅ ማለት እግዚአብሔር የሰጠን ክብር መቀበል፣ ጸጋ መቀበል፣ grace በጸጋ መደመም ማለት በጸጋ እግዚአብሔር ላይ ማደግ ማለት አይደለም። ሆኖ ማያውቅ ቅዱሳት መጽሐፍት የእግዚአብሔር ሰዎች ባህሪ እንደዛ አይደለም። ሕዝቅኤል 14 ላይ ይመስለኛል። ሕዝቅኤል 14። ስለዚህ ምን እመሰላለሁ አለ? በልዑል እመሰላለሁ አለ ይላል መጽሐፍ ቅዱስ። አይገርም? እግዚአብሔር እመስላለሁ። ይሄ እግዚአብሔርን መምሰል ይኸውላችሁ calling ኣችን ነው እና ደግሞ ብዙም እኛ ስለምንለፋበት የሚሆን ሲሆን እግዚአብሔር ስላቀደ የሚፈጸም ነው። ጌታን እስክንመስል ይሰራናል፣ እናውቃለን። ልጁን መልክ እስክንመስል ይጠራናል፣ ያጸድቀናል፣ ይቀድሰናል፣ ያጥበናል፣ glorified አድርጎ finally ለክብሩ ያደርገናል። ይሄ ማለት ግን ወገኖቼ በ attitude ደረጃ እንደዚህ ብሎ አንድ ነን ዲኤንኤያችን RNA ያችን ስለ ዲኤንኤ የማያውቅ ሰው ማለት ነው። እኔ ጌታ ይቅር እንደ አይባልም። አያችሁ፣ ግን እኔ እንደ ክርስቲያን የሚጠቅመንን ለመናገር ለማስተማር ነው ይሄን የምላችሁ። ስለዚህ ምንድን ነው ኢሳያስ ጋር happen ያደረገው ነገር? So then one of the seraphim flew to me with a burning coal in his hand, which is he had taken from the altar with tongs ይላል። አመጣ፣ ነካ፣ ከእሳቱ መካከል ወሰደና አፎቼ እንዳሰሰ ምናምን የሚለው ክፍል ማለት። ከዛ በኋላ ማን ይሄድልናል ሲል እግዚአብሔር እኔ ላከኛል። Humble ካረገ በኋላ ማለት ነው የሚልክ። ይኸውላችሁ እግዚአብሔር ማንንም ሰው ሲጠቀም እኔ መጽሐፍ ቅዱስ ላይ አይቻለሁ፣ አንብበናል። ማለት ፈሪ፣ በጣም በእውቀት illiterate ያልተማረ ሰው፣ ምንም ነገር የሌላቸው በሽተኞች፣ ይሄ physically በሰው የተናቁ የተባሉ ሰዎች ማንንም በ normal አይምሯችሁ ግን ከእግዚአብሔር እንዳልሆነ የምታውቁት ሰው መለኪያው ምን እንደሆነ ታውቃላችሁ? ትዕቢተኛን እግዚአብሔር ተጠቅሞ አያውቅም። አዋርዶ ነው የሚያውቀው። ተጠቅሞ አያውቅም። ትዕቢተኛን humble ነው የሚያደርገው። ሰብሮት ከእግዚአብሔር ሰበረው ነው የሚባለው።
እግዚአብሔር ከተጠቀመበት ራሱ ትዕቢተኞች ሰዎችን፣ ማለት የኃይለኛ ትዕቢት ስላችሁ እግዚአብሔር ላይ የሚናገሩ ሰዎችን እግዚአብሔር በጣም በቃ እንደ እንትና ማለት ነው፣ እንደ ናቡከደነጾር ሳር አስበልቶ በእስራኤል አምላክ ማነው እስከሚል ድረስ ነው የሚያደርገው። አሁን ይህንን ያነሳውበት ምክንያት ምንድን ነው ካላችሁ ወደ ነገረ ክርስቶስ እገባለሁ። አልሳትኩትም ሀሳብ። የነገረ ክርስቶስ ትምህርታቸው ለምንድን ነው miss ያደረጉት እነዚህ ወንድሞች? አንተ በልብህ ወደ ሰማይ አድርጋለሁ፣ ዙፋኔም ከእግዚአብሔር ከዋክብት ላይ ከፍ ከፍ አደርጋለሁ። አያችሁ፣ ሰይጣን እኮ ነው የሚለው፣ አደርጋለሁ የሚለው አለ በልቡ፣ ወደ ሰማይ አድርጋለሁ፣ ዙፋኔ ከእግዚአብሔር ከዋክብት ላይ በላይ ከፍ ከፍ አደርጋለሁ። ይሄ king ነው ምድር ላይ ግን prophetically እየተነገረ ያለው ስለዚህ በሰሜንም ዳርቻ በመሰብሰቢያ ተራ ላይ ይቀመጣለሁ። ቀጥልልኝ ፓስተር፣ የጌታ ኢየሱስ ይባርክ። Thank you. So እኛ ያስተማሩን አባቶቻችን አሁንም የሚያስተምሩት የወንጌል ሰባኪዎች፣ ጤነኛ ሰባኪዎች እግዚአብሔር ማን ነው ብለው ነው የጀመሩልን። እግዚአብሔርን ማወቅ የሚል ትምህርት ነው የጀመሩልን። ጌታ ኢየሱስ እንደ ግል አዳኛችን አድርጎ ሰው ሲቀበል፣ አዎ ኢሳያስ ላይ ነው። ኢሳያስ 14 ላይ ይላል፣ ከደመናዎች ከፍታ በላይ አድርጋለሁ በልዑልም እመሰላለሁ አልክ። ነገር በልዑል እመሰላለሁ I am አልክ ይላል። ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ። ክብር ላይ ቀጥል ፓስተራችን፣ ወይስ ሌላ አውጣው አንተ። ስለዚህ ኢሳያስ 14 ላይ ነው ሕዝቅኤል 14 ያልኩት። ስለዚህ ኢሳያስ 14 ላይ ምንድን ነው? በልዑል እመሰላለሁ አልክ፣ ወደ ልዑል ወደ ጥልቁ ትወርዳታለህ። የሚያዩ ይመለከተዋል። በውብ ምድርን ያንቀጠቀጡ መንግስታት ያናወጠ ምን ሆነ ወየው ጉድ እስኪባል ማለት ይሄ prophetically ስለ king ቢናገርም እየተናገረ ያለው ግን ስለ ሰይጣን ስለወደቀበት የትዕቢት ኃጢአት ነው። Even በ church ምን ይላል መሰላችሁ? ይሄ ሽምግልና ምናምን ሲናገር አዲስ ክርስቲያን አይሁን፣ ምክንያቱም ምን እንዳይል በትዕቢት ተወጥሮ ሰይጣን በወደቀበት አይነት እንዳይወድቅ። በ church ውስጥ ራሱ የሚሾም ሰው ድሮ ቅጵነ ጳውሎስ ያው አሁን ነው እንግዲህ ጸጋ የሰዎች መሾሚያ የሆነው እንጂ መጽሐፍ ቅዱስ ባህሪ ነው church ላይ የሚሾመው። ጸጋ ስጦታ ለማንም ስለሚሰጥ በባህሪ አንዲት ሚስት ባል የማይሰክር ምናምን ካለ በኋላ አዲስ ክርስቲያን ያልሆነ ለማስተማር ብቁ የሆነ፣ አሁን ቀይረውት ነው እንጂ በቤተ ክርስቲያንን የሚመራው ባህሪ ያለው ሰው ነው እንጂ ነቢይ ስለሆነ church ይከፍታል ማለት አይደለም። ትንቢት ስትናገሩ church ክፈቱ የሚል ቃል የለም። በቃ በጉባኤ ውስጥ ተናግራችሁ ቤታችሁ ስራችሁን እየሰራችሁ መኖር ነበር የነበረባችሁ። ብዙዎቻችሁ ትንቢት ስጦታ ያላችሁ ሰዎች ራሱ ትንቢት ተናግራችሁ የግል ስራችሁን የሰራችሁ ጉባኤን የእግዚአብሔርን ቤተክርስቲያን በጸጋ በትንቢታችሁ እያገለገላችሁ እንጂ የኢየሱስ ክርስቶስ ቤተክርስቲያን በትንቢት ሳይሆን የምትመራው በጸባይ በባህሪ ነው። የአንዲት ሚስት ባል በመሆን አርፎ በመቀመጥ በጸባይ ስለሆነ ማለት ነው። ጳውሎስ ልሳን የሚናገር ትንቢት ያለው ምናምን ምናምን የሆነ ሰው ከሆነ አይልም። የተመሰከረለት ለማስተማር ብቁ የሆነ ዝግጅት ያለው ማለት ነው፣ የሚያነብ ማለት ነው። ቤተክርስቲያን የሚመራው አንተ በልብህ ከቁጥር 13 ጀምሮ ወደ ሰማይ አድርጋለሁ ዙፋኔን ከእግዚአብሔር። ለዛ ነው ሰይጣን beauty ብቻውን ወይም ይሄ spiritual beauty ብቻውን without character hard ነው። ከዛ ዙፋኔ ከእግዚአብሔር ከፍ ከፍ አድርጋለሁ፣ በሰማይ ዳርቻ በሰማያዊ ስፍራ ላይ እቀመጣለሁ፣ ከደመናዎች ከፍታ ላይ አድርጋለሁ፣ በልዑል እመሰላለሁ አለ። ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ። የሚያዩ ይመለከቱሃልና በውኑ ምድርን ያንቀጠቀጠ መንግስታትን ዓለምን ሁሉ ባድማ ያደረገ ከተሞችን ያፈረሰ ምርኮኞቹን ወደ ቤታቸው ያልሰደደ ሰው ይህ ነውን ብለው ያስተውለዋል። የአሕዛብ ነገስታት ሁሉ በየቤታቸው በክብር አንቀላፍተዋል። አንተ ግን እንደተጠላ ቅርንጫፍ ከመቃብር ተነጥለህ በሰይፍ የተወጉ ተገድለውም እንደ ጉድጓድ ድንጋይ የወረዱ ከድነውሃል። አንተ ተረግመህ ሬሳ ሆነሃል። So ክፍሉን በደንብ አጥኑት። Prophetically contemporary ይህንን የሚናገረው ክፍል ስለ ነገስታት ስለ ንጉስ የሚናገር ቢሆንም ሀሳቡ የነበረውን ሁኔታ ስታዩ ግን spiritually እግዚአብሔር ትዕቢተኛ የሆነውን ሰይጣን የጣለበትን ሁኔታ በታላቅ ጥበብና በንግድ ብልጥግና አበዛ፣ በብልጥግና ልብህ ኮርቷል። So true Christianity ጋር ልመለስላችሁ። So ምንድን ነው የሆነው? ደስ ይለኛል። ዮሐንስ ኢየሱስን ባየው ጊዜ እሱ ሊልቅ እኔ ላንስ ይገባል አለ። በቃ ይሄ ነው። አሁን እግዚአብሔር ሰው ሆኖ ኢየሱስ humility ካሳያችሁ እኮ ነው ጳውሎስ ያለው ፊልጵስዩስ ሰው በመሆን ምክንያቱም cluster አለ ፊልጵስዩስ ውስጥ። ምን የሚል cluster? ለወገኔ ይጠቅማል፣ ወገን ወገን አለ cluster ምላችሁ። ከተማዋን ስታጠኗት በደንብ አሁን ፊልጵስዩስ detail ውስጥ አለ፣ ስታጠኗት ይገባችኋል። ስለዚህ ጳውሎስ ምን አለ? ለወገኔ ይጠቅማል በሚል በከንቱ ነገር ከምትመለከቱ ክርስቶስን ተመልከቱት አለ። በእግዚአብሔር መልክ ሲኖር ሳለ ራሱን ባዶ አድርጎ humble humility ነው ያያችሁት ከሱ አይደል? ትህትና ነው አይደል? In the same manner ማለት ነው። True revelation, true knowledge ሲገባችሁ አለማወቅ፣ አለመረዳት more of anger ነው እንጂ የሚገባባችሁ። አንድ መጽሐፍ ሲጨርስ አንድ ሰው እግዚአብሔርን እንዳወቀ፣ የኬኔት ሄጊን መጽሐፍን ሲያነብ ከእግዚአብሔር ጋር እኩል እንደሆንክ እግር የምትረግጥበት ጫማ ከፊት ለፊት እየረዘመብህ ንስሐ መፍራት ነው ያለብህ። መማሪያ ነው የሚያደርግህ። ያላችሁ እግዚአብሔር ምንንም ነገር መጠቀም ይችላል። መማሪያ ማለት ልክ እኛን የክብር ዕቃ አድርጎ በጸጋው በምኑ በምኑ ሰዎች እንደሚጠቀም ትዕቢተኛውን በማዋረድ ክብሩን ይገልጣል። ሁለቱንም አድርጓል። በረዶ በማውረድ ማለት ነው። እግዚአብሔር እኮ እንዲያደረገው ያ ታላቁ ይባላል እንደ ፈርዖን ማለት ነው። እግዚአብሔር አከበረ እንደሚለው ያ እግዚአብሔር እስክታከብር ይከታተላል። አሁን ምንድን ነው ልል የፈለግኩት ይሄንን so ነገረ ድነታችንም ሆነ ነገረ ክርስቶሶቻችን Christological from above ነገረ ድነታችን እግዚአብሔር ማን ነው ብለን አውቀን ስለጀመርን፣ እኛ ኃጢአተኛ ነን ብለን ስለጀመርን አለ ጸጋ አንድ ቀን መኖር አንችልም ብለን እናምና። እኔ እንደዛ ነው person አልችልም። Without the grace of God አንድ ቀን ማሳለፍ አንችልም። በቃ አንችልም። አንደኛ ጠላቶቻችን ብዙ ናቸው። ጠላቶቻችን በዙሪያቸው የሚያደቡት እስራኤል ይላችሁ በጠላት ዙሪያ እንዳለ አንደኛ ሰይጣን የሚያደባውን ፈልጎ እንደሚዞር አንበሳ ወዲያ ወዲህ ይዞራል እንደሚል፣ ያው ዙሪያችን ብሎ ሰዎች ስለተረጎሙልን እንጂ ዝም ብሎ ፀሐይ ለፀሐይ የሚዞር አይነት ሆኖ ምን ይፈልጋል? Consume ለማድረግ፣ devour ለማድረግ ማለት ነው፣ ለመዋጥ ስለሚፈልግ ወዲያ ወዲህ ወዲያ ይዞራል። ምን እስኪያገኝ ድረስ? የሚውጠውን ማለት ነው። እንደዛ ስለሆነ የመጀመሪያው ነገር እኛ የምንታመነው ጸጋ፣ የጸጋው ክብር ይመሰገን ዘንድ ይህንን አደረገ ስላለ የያዘንን እጅ ነው የምንታመነው እንጂ አቋቋማችንን አንታመን፣ እውቀታችንን አንታመን። በእውቀት በጥበባችን ብዛት ጌታን አንይዘው። የገጠምነው ያለነው equal contest፣ እኩል ትግል አይደለም ወገኖች። ከሙሴ፣ ከኤልያስ፣ ከማነው ስሙ ከትልልቅ ነቢያት ጋርም ሊያሳስት የሞከረ ክፉ አጋንንት ነው። Deception ነው እየተዋጋ፣ ሐሰትን፣ ማስመሰልን፣ ሃይማኖታዊ deception፣ እግዚአብሔር ያለበት የሚመስል impressive theology ነው። እንደዚህ የሚል ቃል አለ። አንድ ባለፈው ሳነበው የነበረው Disillusion የሚለው መጽሐፍ ላይ፣ ማለት አንዳንድ ቴዎሎጂ እግዚአብሔር glorious የሆነ አስመስሎ የሚያቀርብ deception ውስጥ ማለት እግዚአብሔርን ራሱን በእጁ የያዘ ሰው የሚመስለው ሰው አለ። የእሱ እግዚአብሔር እንዲህ በቃ የሚነዳ ይሆናል። No። መጽሐፍ ቅዱስ ግን ሲናገር ኢሳያስ 11 ላይ ይላል እግዚአብሔርን የመፍራት ሁለት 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 መንፈሶችን ያስተዋውቃልና እግዚአብሔርን የመፍራትና የኃይል መንፈስ ይልና የጥበብንና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል ኢሳያስ 11። እነዚህ መናፍስቶች ወይንም እነዚህ መንፈስ፣ ይህ መንፈስ ቅዱስ በእናንተ ጤነኛ የሆነ የእግዚአብሔር መንፈስ በውስጣችሁ ሲሰራ እነዚህ ነገሮች ከአንዱ ከአንዱ ጋር ተያይዘው የሚሄዱ አይነት ነገር አላቸው። ለምሳሌ ከእሴይ ግንድ በትር ይወጣል፣ ከስሩ ቁጥቋጦ ያፈራል ካለ በኋላ የእግዚአብሔር መንፈስ ይላል። Coming of Spirit፣ የጥበብና የማስተዋል መንፈስ። Okay፣ ጥበብ and understanding አንድን ነገር የማድረግ ማለት የምክርና የኃይል መንፈስ፣ counseling ካለ power አለ። የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ተመልከቱ፣ knowledge coined የሆነ የመጣው ከፍርሃት ጋር፣ እግዚአብሔርን ከመፍራት፣ እግዚአብሔርን more ባወቁት ቁጥር ልክ እንደ ኢሳያስ more እያከበራችሁት፣ more shine እያደረገ፣ more እየተገዛንለት እንሄዳለን እንጂ እያቆላመጥነው አንሄድም። እውነቴን ነው። ይሄ በዘው የሌለ በቤተ ክርስቲያን የሌለ እና በእውነት በታሪክ የሌለ ትምህርት ነው። በቀደም አንድ ዩቲዩብ ላይ በጣም የገረመኝ፣ እውነት ይሁን እንግዲህ ለማድረግ፣ ያህዌ የሚለው ቃል ማለት እናንተ check አድርጉት፣ እኔ ከዩቲዩብ ላይ ስላየሁት ነው። ያ ያህዌ የሚለው ቃል of course ይሄን አውቅ ነበር፣ ግን ሰውዬው የተረጎመበት መንገድ ነው የገረመኝ። በ Hebrew ውስጥ እንትን የለውም ቃሉ፣ consonant ኦች ነገር ስለሌሉት ማንበብ አትችሉ። ክፍሉ ጋር ያህዌ የሚለው መጽሐፍ ላይ ስትደርሱ አታነቡት፣ ይገባችኋል። ስታዩት የእግዚአብሔር ስም የተጠቀሰው እዚህ ጋር አናነቡም፣ ስሙን ስመጥራት ስለሚያስፈራ ከዛ በኋላ ያልፉታል። ግን ሲነበብ አለ ያህዌ የሚለው ቃል ያህዌ ያህዌ ብሎ ፈረንጅ ነው ሲያቀርበው ነበር። እዚህ inhale ና ወደ ውስጥ አየር ማስገባትና ማስወጣት ነው አነባበቡ። ያህዌ ነው የምትሉት አለ። በጣም ስለገረመኝ ነው የምነግራችሁ። ምን ማለት ነው? በቃ ስለ እግዚአብሔር ስናስብ just living life ኣችን ነው ማለት ነው። አየር ማስገባት ማስወጣት ነው ብሎ ሲናገር ሰው በጣም ደንቆኝ በጣም ገርሞኝ ነው ያልኩት። ያን ቀን ምን እያልኳችሁ ነው? ይህንን ያነሳሁበት ምክንያት እኛ በክርስቶስ ኢየሱስ ሆነን ወደ እግዚአብሔር የመቅረብ access ድፍረት አግኝተናል። ያ ድፍረት አለን ማለት፣ ያ መቅረብ አለን ማለት ግን እግዚአብሔርን ለጋራ ሀሳብ ለእኛ ጥቅም በሚሆን መልኩ መጽሐፍ ቅዱስ ጥቅሶቹ ወደ ውስጥ እየመጡ ነው ይላል። ፊልጵስዩስ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ላይ እንደዚህ ክፋት ምናምን ምናምን ይልና እግዚአብሔርን ማትረፊያ በሚመስላቸው ሰዎች ውስጥ እንደሚገኝ ይናገራል። ነገር ግን እንደዛ አይደለም እግዚአብሔር። በእርግጥ እግዚአብሔር ማትረፊያ ነው ለእኛ። ነገር ግን እግዚአብሔርን በ calculation ማለት ነው። ጌታ መጀመሪያ የራሴ እንትን ነው ያለኝ፣ የራሴ ግብ ነው ያለኝ፣ ግቦቼ ማለት ነው። በቃ ታላቅ ሰው shine ማድረግ ምናምን ይሉና ጌታ ምንም purpose የሌለው፣ ዓላማ የሌለው፣ እቅድ የሌለው፣ የማይመለክ ምናምን ምናምን አድርጌ በማሰብ የማመልከው ምንም ምለው እነዛን purpose ኤን እንዲሞላ። እንደዛ አይደለም ክርስትና። ክርስትና በነገራችን ላይ glory of God የመጀመሪያ motive ነው የክርስትና፣ የእግዚአብሔር ክብር፣ well being of humanity፣ የኛ የቅዱሳን ጥቅም ማለት ነው። Because of glory of God፣ በእግዚአብሔር ክብር የተነሳ የምናገኘው ነው ብለን ነው የምናምነው። እግዚአብሔር ስለከበረ ማለት ነው። ገልብጠውታል። ምን አደረጉት? For the benefit of man, for the well being of man, glory of God። እግዚአብሔር የምናከብረው፣ የምንዘምረው፣ የምናመልከው ለእኛ ጥቅም እንዲሆንልን እንደዛ አይደለ። እግዚአብሔርን ስለምናከብረው በህይወታችን ስለሾምነው ነው ጥቅሙ ያለ። Well being of man የለም እያልኳችሁ አይደለም። ነገር ግን በቃ this is ከ source እንዴት ተለይ አንዴ ከ source ተለይተ ለምሳሌ ከምንጭ ከውሃ ውስጥ አሳ ቢወጣ መኖር ይችላል። ውሃ ያስፈልገው ለመኖር ውሃ ነው ያስፈልገው። ውሃው ባይኖር አሳው በህይወት አይኖር። ከ source ኡ ጋር እንገናኝ። የ source ኡ አስፈላጊነት ይገባል። So የደህንነት ትምህርታችሁ ልክ እግዚአብሔር ማን የሚለውን ስታውቁ፣ ነገረ ስላሴ በደንብ ሲገባችሁ፣ የኢየሱስ ክርስቶስ ፈጣሪነት፣ አምላክነት፣ ሰውነት ምን በደንብ እየገባን ሲመጣ አምልኮና ጥቅሙ ይገባል። እናመልካለን፣ እንጠቀማለን። እናመልካለን፣ እንጠቀማለን ማለት እናመልከዋለን ጌታ። የጌታ በመሆናችን ደግሞ በዚህ ምድር ላይ 100 እጥፍ በሚመጣው ዓለም የዘላለም ሕይወት እናተርፋለን። ስለዚህ የጌታ ጥቅም በሌለበት፣ የጌታ benefit በሌለበት፣ ጌታን glorified በማያደርግ ህይወት እግዚአብሔር ስለዚህ ታላላቅ ነቢያት የሆነውን ኢሳያስን እንደምሳሌ እግዚአብሔር በሌለበት፣ ክብሩ በሌለበት፣ መልኩ በሌለበት ስለ ራሳችን ምንም ልናደርግ ስለማንችል ማለት ነው። ጌታ ኢየሱስ ይባርካችሁ። ምናልባት ረጅም ሰዓት አውርቻለሁ። Without the glory of God, without the presence of the Lord፣ የእግዚአብሔር ክብርን በሌለበት እኔ